الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. ክቡራትና ክቡራን፣ የተከበራችሁ የተወደዳችሁ ወንድሞችና እህቶች በያላችሁበት አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላሂ ረቢል ዓለሚን፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። እነሆ ዛሬም በልዩ ርዕስ፣ ሁላችንም በሚመለከት ርዕስ ዳግም ተገናኝተናል። በመጀመሪያ ኡስታዝ ጀማል ሐያኩሙላህ፣ እንኳን ደህና መጣችሁ።
እንኳን በሰላም ጠበቃችሁን።
ባረከላሁ ፊክ፣ ጀዛኩሙላሁ ኸይረን። የተከበራችሁ ወንድሞችና እህቶች፣ ዛሬ ኢንሻአላህ የምናነሳው ርዕስ ልዩ የሆነ ሁላችንም የሚመለከት፣ ርዕሱ ላይ እንደምትመለከቱት የኢማናችን ድክመት ምልክቶች እንዲሁ ደግሞ ምክንያቶቹስ ምንድን ናቸው ለኢማን ድክመት የሚዳርጉን፣ እንዲሁ በመጨረሻ ደግሞ መፍትሄዎቹሳ ኢማናችን ከፍ እንድልና ከኢማን ድክመት ነፃ እንድንሆን ከሚያደርጉት መፍትሄዎች የምናነሳ ይሆናል። ኢንሻአላህ ጥሩ ቆይታ እንደሚሆነን ተስፋ አድርጋለሁ። እናንተም ከፕሮግራሙ ትጠቀሙ ዘንድ ለጓደኞቻችሁ share በማድረግ ለማድረስ ሞክሩ። በአላህ ፍቃድ አላህ ስብሓነሁ ወተዓላ አጅሩን ይመዝግብላችሁ። ኢንሻአላህ ወደ መጀመሪያው ርዕስ እንመለሳለን። የመጀመሪያው ርዕሳችን ያው ርዕሱ ላይ እንደምትመለከቱት የኢማን ድክመት ምልክቶች እንዲህ የሚታዩ ወይ ደግሞ አንድ ሰው የኢማን ድክመት ይኖረዋል ወይ ደግሞ እኔ የኢማን ድክመት ሊኖረኝ ይችላል ብሎ ለመግለጽ አንድ ሰው ምን አይነት ምልክቶች ነው ለዛ ነገር የሚዳርጉት የሚለውን ኢንሻአላህ በሰፊው ምንዳስስ ይሆናል። ቀጥታ ወደ ኡስታዝ ጀማል እመልሳችኋለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ወንድም እህቶች፣ የዚህ ፕሮግራም ተከታታዮች፣ እንግዲህ አላህ ስብሓነሁ ወተዓላ በኢማን ጥላ ስር ያገናኘን እና ዋናው ርዕሳችን ኢማን ነው። እና ወንድሜ እንዳስተዋወቀው የኢማን ድክመት ምልክቶቹ እንዲሁም ደግሞ መፍትሄዎቹ፣ ምልክቶቹ፣ ሰበቦቹ እንዲሁም ደግሞ መፍትሄዎቹ የሚል ርዕስ ነው። እና አልሐምዱሊላህ ረብል ዓለሚን በጣም በጣም አሳሳቢ፣ በጣም አስፈላጊ የሆነ ነጥብ ነው። እና እንደሚታወቀው ኢማን ለእኛ ለሙስሊሞች ትልቅ የሆነ ሀብት ነው። ኢማን የሌለው ሰው ምንም አይነት የህይወት ትርጉም የለውም። ስለዚህ የአንድ ሰው ጥሩነት ከምንገልጽባቸው ነገሮች መካከል እከሌ ኢማን አለው፣ እከሌ ኢማን አላት ነው። ይሄን ደግሞ የሚያስገኘው፣ ይህንን ባህሪ የሚላበሰው ምን አይነት ሰው ነው? ኢማን አለው ወይም ኢማን አላት የሚለውን ባህሪ የሚላበስ ምን አይነት ሰው ነው? አላህን የሚፈራ፣ መልካም ነገር የሚሰራ፣ ከመጥፎ ነገር የሚርቅ፣ ይሄ እንግዲህ ኢማን አለው ተብሎ ይመሰከርለታል። ወንድም ሆነ ሴት ማለት ነው። ይሄ እንግዲህ ልዩ የሆነ የአላህ ስጦታ ነው። አላህ ስብሓነሁ ወተዓላ ይስጠን። በአንጻሩ ደግሞ የኢማን ድክመት በጣም አሳሳቢ የሆነ ትልቅ በሽታ ነው። እንግዲህ እኛ በሽታዎችን፣ የሰውነት በሽታዎችን፣ የተለያዩ በሽታዎችን እንጠነቀቃለን። ግን ይህ ከዛ የከፋ ትልቅ በሽታ ነው።
ይሄ የኢማን ድክመት ወላሂ ሁላችንም በየቦታው የምናወራው ነገር ነው። እከሌ እኔ ድክመት አለብኝ የሚሉ በብዛት ይታያሉ። በተለይ መስጂዱ ላይ ከሰዎች ጋር ስንገናኝ ሰሞኑን ኢማኔ ትንሽ ደከም ብሏል እያሉ ሸክዋ ማቅረብ፣ እንዲሁ ደግሞ ይሄ ደግሞ መረድ፣ ይሄ በሽታ የኢማን ድክመት ለብዙ በሽታዎች ሰበብ የሚሆን ነው። ለብዙ ድክመትና ለብዙ ደረጃችን ዝቅ ከሚያደርጉ ነገሮች ምክንያቶች አንዱ ትልቁ ነገር ነው የኢማን ድክመት።
አይዋ።
ጠይብ፣ ሌላው ያው ስለዚህ ጉዳይ እንግዲህ ስለ ኢማን ትልቅነት፣ ስለ ኢማን ቦታ፣ አንድ ሙስሊም ውስጥ፣ አንድ ሙእሚን ህይወት ውስጥ ኢማን ያለው ቦታ በጣም ትልቅ ነው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በተደጋጋሚ ስለ ኢማን ብዙ ሐዲቶች አሉ። አላህም ቁርአን ላይ ሲጣራ ያው የሙእሚኖቹን ሁኔታ ብዙ ጊዜ ገልጸዋል። ኢማናችን እንዴት መጨመር እንዳለብንም ብዙ አንስተዋል። ወደ ምልክቶቹ እንግባ ወይስ ሌሎች ርዕሶች አሉ?
ወላሂ እንግዲህ ከእንትኑ አንጻር፣ ከጉዳዩ አሳሳቢነት አንጻር ያው እንግዲህ የኢማን አስፈላጊነትን ያው መጀመሪያ ገልጸናል። ያለ ኢማን አንድ ሰው ያለው ህይወት ምንም በቃ ትርጉም የሌለው ህይወት ነው። እንደዚሁ እንደ እንስሳ የሚበላ፣ የሚጠጣ፣ የሚጸዳዳ እንስሳ ነው ማለት ነው ሰው ኢማን ከሌለው። ምክንያቱም እንዴት ነው አንተ እስቲ ኢማን የሌለውን ሰው በምን አይነት ሁኔታ ነው ከሱ ጋር የምትኗኗረው? እና ኢማን ያለውን ሰው እኮ አላህን ፍራ ትለዋለህ፣ በአላህ ታስታውሰዋለህ።
እና ጥሩ ነገር ከሱ ትከጅላለህ፣ አብረ ጥሩ ነገር ለመስራት ታስባለህ። ኢማን የሌለው ሰው ግን ሱብሓነላህ በጣም ነገሩ በጣም ከባድ ነው። ከሱ ጋር መኗኗር በጣም ከባድ ነው። ስለዚህ አሁን እኛ ቀጥታ ወደ ርዕሱ ስንገባ የኢማን ድክመት ቅድም እሱ እንዳለው ኡስታዝ አብዱልመናን እንዳለው ትልቅ የሆነ በሽታ ነው። ብዙ ሰዎች ሲገናኙ እርስ በርሳቸው የሚያስታውሱት አንዱ ለሌላው የሚያስታውሰው ነገር ነው። ልክ እንደ ሌሎች በሽታዎች ሌሎች በሰውነታችን ውስጥ የሚሰሙን በሽታዎች እንደዛው ከመብዛቱ የተነሳ ማለት ነው። የቀልብ ድርቀት፣ ቀልባችን ደርቃለች። ቀልቤ እንደው ምንም አይነት በቃ ለዛ የለውም፣ ኸይር ነገር ለመስማት ምንም አይነት ትርጉም የለውም፣ ምንም በቃ ጉጉት የለውም፣ ጥፍጥና የለውም፣ አይረጥብም። የቁርአን በማዳመጥ ወይም ደግሞ አላህ Subhanahu Wa Ta'ala ትልቅነት ሲወሳ ምንም በቃ ቀልቤ አይሳብም የሚሉ ነገሮች ሁላችንም ወላሂ እንግዲህ እውነቱን ለመናገር ሁላችንም ዘንድ ያለ ነገር ነው። እና ለዚህ ትልቅ በሽታ ቶሎ ብለን ፈውስ ልናመጣለት የሚገባ ነው። እና እነዚህ ነገሮች ደግሞ በምንድን ነው የምናውቀው? አንድ ሰው የኢማን ድክመት አለበት ወይስ የለበትም የሚለውን ለማወቅ ደግሞ ወደ ምልክቶቹ ልክ እንደሚታወቀው በሽታ የአንድን በሽታ አንድ በሽታ በአንድ ግለሰብ ውስጥ መኖሩ የሚታወቀው በምልክቶቹ ነው። ስለዚህ እነዚህ በሽታዎች ደግሞ ምልክቶች አሏቸው። ልክ በሽታው ምልክት እንዳለ ሁሉ የኢማን ማጣት የኢማን መድከምም ምልክቶች አሉት ማለት ነው።
طيب ቀጥታ ወደ ምልክቶቹ ብንገባ ኢንሻአላህ። ባረከላሁ
አይዋ ኢንሻአላህ። ከምልክቶቹ እንግዲህ ከትላልቅ ምልክቶቹ ብዙ ናቸው። እንግዲህ እንደሚታወቀው ከጊዜ አንፃር የተወሰኑትን ነው የምንጠቅሰው። ከነዚህ ምልክቶች ውስጥ ሰዎች ወደ ማዕሲያ ወደ ወንጀል መግባት፣ አላህ ክልክል ወዳረጋቸው ነገሮች መግባት ማለት ነው። ሰውየው ወንጀል ሲሰራ ካየኸው፣ አላህ የከለከለውን ነገር ሲዳፈር ካየኸው፣ እንግዲህ አላህ የከለከላቸው እንግዲህ የምናውቃቸው ብዙ ነገሮች አሉ። ሰውየው ኸምር ሲጠጣ፣ ዚና ሲሰራ፣ ሲሰርቅ፣ ሰውን ሲዘልም፣ እንዲሁም ደግሞ የሰው ስም ሲያጠፋ፣ የተለያዩ በቃ እነዚህ የምናውቃቸውን እነዚህ በጣም እንደው አጸያፊ የሆኑ ተግባራት ናቸው። እነዚህ ነገሮች ሲዳፈር ካየኸው የሰውዬ የኢማን ድክመት እንዳለው አወክ ማለት ነው። ኢማን ቢኖረው ኖሮ ከነዚህ ይርቅ ነበር።
እንደዚህ ማዕሲያዎቹን ኃጢአቶቹን እየሰራ ደግሞ ቀስ በቀስ ቀስ በቀስ ወደ ሰው ወጣ የሚያደርግ ነገሮች አሉ። ሙጃህራ የሚባለው የነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ አላህ Subhanahu Wa Ta'ala ማንኛውንም ሰው ይቅር ይላቸዋል ኃጢአታቸውን ኢላ ሙጃሂሪን። እነዚህ ሙጃሂሪን የሚባሉ ማዕሲያቸውን ከሰሩ አላህ Subhanahu Wa Ta'ala ደብቆለት ሳለ በድብቅ ሰርቶ ያንን ማዕሲያ ሲነጋለት ደግሞ ለጓደኞቹ ወይ ደግሞ ለሰው ወጣ አድርጎ እንደዚህ እኮ አደረግኩኝ ብሎ ማዕሲያውን አላህን Subhanahu Wa Ta'ala ሰትር አድርጎለት እሱ ደግሞ ግልጽ ያወጣዋል።
አይዋ እንግዲህ ይህ ወንጀል ነው። መጀመሪያ ማዕሲያ መስራት፣ ክልክል የሆኑ ነገሮችን መስራት ይህ እንግዲህ ትልቅ የሆነ ወንጀል ነው። ከዛ አልፎ ተርፎ ደግሞ ያን የሰራውን ነገር ደግሞ ለሰው መናገር። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም አሁን ወንድሜ እንዳለው በሐዲሱ አስታውሰዋል ማለት ነው፣ ተናግረዋል። ምንድነው ያሉት? ኩሉ ኡመቲ ሙዓፋ ኢላ አልሙጃሂሪን፣ ሁሉም ኡመቶቼ እንግዲህ ነፃ ናቸው። እንግዲህ አላህ Subhanahu Wa Ta'ala ጠብቋቸዋል፣ ሰትሯቸዋል። ከማን በቀር? ማዕሲያን ከሰሩ ማዕሲያን ሰርተው ካበቁ በኋላ ለሰው የሚናገሩ ካልሆኑ በቀር ማለት ነው። ምሳሌ አሁን ቅድም እሱ እንዳለው ሰውየው አላህ ሰትሮታል። አላህ Subhanahu Wa Ta'ala ሰትር ብዙ ነው ወንድሞቼ። ወንጀልን ሲሰራ ያድርና በነጋታው ይናገራታል። ፈትፍቶ አንድ በአንድ ከእከሌት ጋር እንደዚህ አደረኩኝ፣ እንደዚህ የሚባል ኸምር ጠጣሁኝ፣ እንደዚህ የሚባል ወንጀል ሰራሁኝ ብሎ ሱብሃንአላህ ይህ ሰው ወንጀል ከመስራት ወንጀል የሚሰራ ሰው መጸጸት ይገባው ነበር፣ መሰተር ይገባው ነበር። ምክንያቱም በጣም ጸያፍ ነገር ነው የሰራው። እሱ ግን ምንድነው የሚያደርገው? በቃ ይመጻደቅበታል፣ ጥሩ ነገር እንደሰራ አድርጎ ማለት ነው። ሁለት ነገር ሰራ ይህ ሰውዬ። አንደኛ ምንድነው ያደረገው? ወንጀል በመጀመሪያ ወንጀል መስራቱም ራሱ ወንጀል ነው። ሁለተኛ ደግሞ ያን ነገር ለሰው ማስተዋወቅ፣ መደበቅ ሲገባው ለሰው ማስተዋወቅ፣ ይሄ እንግዲህ በጣም አጸያፊ በጣም አስደዋሪ ነገር ነው። በተለይ በ social media ላይ እንደዚህ ያሉ ነገሮች አንዳንድ ጊዜ ይስተዋላሉ።
ናም طيب ወደ ቀጣዮቹ ምልክቶች ስንመጣ ምናልባት ቀስወተል ቁሉብ የሚባል አለ። ይሄ ልብ መድረቅ፣ ይሄን በተመለከተ ይሄም አንዱ የኢማን ምልክት እንደሆነ ነው ዑለማዎች የሚያስቀምጡት። አላህም Subhanahu Wa Ta'ala በቁርአን ላይ ይናገራል።
ናም ይሄም እንግዲህ ቀስወተል ቀልብ የልብ መድረቅ። ልብ እንግዲህ በኢማን በኸይር ስራ፣ ኸይር ስራ መስራት፣ ቁርአን መቅራት፣ ዚክር ማድረግ ቀልብን ያረጥባል። አላ ቢዚክሪላህ ተጥመኢኑል ቁሉብ ይላል አላህ Subhanahu Wa Ta'ala። ግን ቀልብን ምንድነው የሚያደርቃት? እንግዲህ የቀልብ መድረቅ የኢማን መድከም ምልክት ነው ብለናል አይደል? ቀልብን የሚያደርቃት ወንጀል መስራት ነው። ስለዚህ ሰውዬው የቀልቡ መድረቅ ካየን ይሄ ሰውዬ ኢማን ድክመት እንዳለበት ማወቅ እንችላለን። አላህ Subhanahu Wa Ta'ala ምን ይላል? فويل للقاسية قلوبهم من ذكر الله፣ ወዮላቸው እነዚያ ከአላህ ዚክር ቀልቦቻቸው የሚደርቁ። እንግዲህ ከአላህ Subhanahu Wa Ta'ala ትልቅ ወዒድ ይገጥመዋል። አላህ Subhanahu Wa Ta'ala አስጠንቅቆታል ማለት ነው። እንግዲህ ሰውየው ተውባ ካላደረገ መጨረሻው በጣም የከፋ ነው ማለት ነው። ስለዚህ ከምልክቶቹ ውስጥ ምንድነው? ቀስወተል ቀልብ፣ የልብ መድረቅ ማለት ነው። የልብ መድረቅ ከኢማን መድከም ምልክቶች ውስጥ አንዱ ነው።
طبعا ይሄ የልብ ድርቀት፣ አንዳንድ ሰዎች የልብ ድርቀት አላህም ቁርአን ላይ ተናግሯል። وهي كالحجارة أو أشد قسوة። ሱብሃንአላህ፣ እንደ ድንጋይ የምጠነክር ልብ እንደዚህ አይነት ያላቸው ሰዎች አሉ። ያኒ ሞትን ሲያስታውስ ወይ ደግሞ ስለ ሞት ሲወራ ቀልቡ ምንም ነገር ተአሱር የለውም። ምንም ነገር ቦታ ከቦታ እንኳን አይንቀሳቀስም። የሞቱትን ሰዎች እያየ፣ ወንድሞቹ፣ ጓደኞቹ፣ ከቤተሰቦቹ አካል የሆኑት ሰዎች እንኳን እየሞቱ እያየ በአይኑ እንኳ ቀልቡ ምንም ከዛ ቦታ ንቅንቅ አይልም። ሱብሃንአላህ፣ እንደዚህ አይነት ሰዎች አሉ። ምናልባት ይህ ነገር የሁላችንም የብዙዎቻችን በአሁኑ ሰዓት ደግሞ ያለው ሁኔታ ይህን ይመስላል። የብዙዎቹ የሙስሊሞች ሁኔታ ማለት ነው። ቀልባችን በጣም ደርቋል። አሁን ምናልባት ከትላንት ወዲያ ሱብሃንአላህ አንድ ሰላት አልፈጅር ላይ የሆነ ፌስቡክ ላይ share አድርገን ነበርና የመስጂድ ነበዊ ኢማም የሆኑት ሼክ ሁዘይፊ፣ አብዱራህማን ሁዘይፊ ሰላት አልፈጅር ላይ የቀሩ ባለፈው ሐሙስ ዕለት የሆነ አያ ቀሩና እዛ ሲደርሱ ወላሂ መቀጠል አልቻሉም። ሱብሃንአላህ፣ ምን ነበር አያው?
لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم።
አያ ሲደርሱ ወላሂ አያውን መሙላት አቃታቸው። ይሄ ምን ማለት ነው? ሱብሃንአላህ፣ ቀልባቸው እርጥብ ነው። እኛስ ያንን ስንሰማ እያለቀሱ ስንሰማ ግን ልባችን ተንቀሳቅሷል እንዴ ከቦታው? ይህንን ራሳችን ወደ ራሳችን እንመለስ፣ ራሳችንን እንጠይቅ። ወደ ቀጣዮቹ ምልክቶች ምናልፍ።
ኢንሻአላህ። እንግዲህ ጀዛከላህ ኸይር፣ በጣም ወሳኝና በጣም አስፈላጊ ነጥብ ነው ያነሳ ወንድሜ። እንግዲህ አላህ ከልብ ድርቀት ይጠብቀን። እንዲሁም ደግሞ ዒባዳ በተሟላና በተገቢ ሁኔታ አለመፈጸም። እንግዲህ ዒባዳዎች አላህ Subhanahu Wa Ta'ala ዋጅብ ያደረጉብን ዒባዳዎች አሉ። ሰላትን፣ ጾምን፣ ሌሎችም ዒባዳዎች አሉ አላህ Subhanahu Wa Ta'ala ዋጅብ ያደረገብን። እንዲሁም ሱናዎችም ሊኖሩ ይችላሉ። እነዚህን ዒባዳዎች ኢትቃን ባለው ሁኔታ በተሟላና ተገቢ በሆነ ሁኔታ አለመፈጸም፣ ሰውየው በቸልተኝነት እንደው በግዴለሽነት የሚፈጽመው ከሆነ ምንድነው፣ ምን ይገልጽልናል? ኢማኑ ደካማ እንደሆነ ይገልጽልናል ማለት
ከዛ ውስጥ አሁን ለምሳሌ ሰላትን ብንመለከት ማለት ነው፣ አንድ ሰው ለሰላት ሲቆም ሰላቱን ዝም ብሎ መስገዱ ሳይሆን እስቲሽዓር ማድረግ አለበት፣ ኹሹዕ ማምጣት አለበት። ሰላቱ ላይ ቀልቡን ከአላህ Subhanahu Wa Ta'ala ጋር ተዓሉቅ እንዲሆን እንዲተሳሰር ማድረግ አለበት በተቻለው መጠን ማለት ነው። ከዛ ውስጥ ለምሳሌ ፋቲሓን ሲቀራ እያስተነተነ መቅራት፣ አላህ Subhanahu Wa Ta'ala ፊት መቆሙን ማወቅ አለበት አንድ ሰው። ከቀኙ ጀነት ከግራው እሳት ፊት ለፊቱ እንደዚህ በቃ የሆነ ተሰውሮ አድርጎ የአላህ Subhanahu Wa Ta'ala ፍራቻ የተሞላትን ልብ ይዞ ነው መቆም ያለበት አላህ Subhanahu Wa Ta'ala ፊት ሲቆም ማለት ነው። ሌሎቹ ምልክቶች
ናም። እንግዲህ ይሄም እንግዲህ ወንድሜ እንዳለው ዒባዳዎችን ኢትቃን ካለማድረግ እንደው የኢማን መድከም ነው የሚለውን ነገር ስንገልጽ በሰላት ውስጥ እንደው ሰላትን ጠንቅቆ አለመስገድና በሰላት ውስጥ ቸልተኝነት ነው። እና ሌላው ነገር ደግሞ ዒባዳ ላይ ተካሱል ማሳየት። ተካሱል ማለት ስንፍና። እንግዲህ በጣም ስንፍ እያለ ነው ወደ ሰላት የሚሄደው። በጣም እየደበረው፣ እየከበደው፣ እየቀፈፈው ወደ ሰላት መሄድ፣ ወደ የአላህ ጥሪ ሲመጣለት አላህ Subhanahu Wa Ta'ala ለጀነት የሚያበስሩ ወይም ወደ ጀነት የሚጣሩ ጥሪዎችን ሲጣራ እንደው አይመለከተኝም የሚል ነው የሚመስለው። በቃ እኔ ጀነትን አልፈልጋትም የሚል ነው ማለት እንደው የሱ ተግባር ያንን ነው የሚገልጸው ማለት ነው። እንደዚህ አይነት ሁኔታዎች ይታዩብናል። እና ሰውየው የዱንያ ጥቅም የሚያስገኝለት ነገር ቢሆን፣ ተማሪ ከሆነ mark የሚያስገኝለት፣ ጥሩ point የሚያስገኝለት፣ ጥሩ ሰርቲፊኬት የሚያስገኝለት ነገር ከሆነ በጣም እንቅልፉን አጥቶ ነው የሚሰራው። እንዲሁም ነጋዴ ከሆነ ትርፍ የሚያስገኝለት ነገር ከሆነ ያለምንም መስነፍ ሌት ተቀን አከታትሎ መስራት ይችላል። ግን ወደ ኢማን ስንመጣ፣ ወደ ዒባዳ ስንመጣ ግን ተካሱል ወይም ስንፍና፣ እየተሳነፈ መስራት። እንግዲህ ይህ አላህ Subhanahu Wa Ta'ala ሙናፊቆችን ሲገልጻቸው ምንድን ነው ያለው?
ወላ ያእቱን ወኢዛ ቃሙ ኢላ ሰላት ቃሙ ኩሳላ፣ ወደ ሰላት ሲነሱ ወደ ሰላት እንግዲህ ይሰግዳሉ፣ ግን እንዴት በምን አይነት ሁኔታ ነው የሚሰግዱት? በጣም ስንፍና በተጠናወታቸው ሁኔታ ሰነፎች ናቸው ማለት ነው። እንግዲህ ስንፍናም የኢማንን መድከም የሚያሳይ ነገር ነው፣ በኢባዳ ላይ መስነፍ።
ሱብሃንአላህ። ጠብዓን ይሄም አንዱ ነው። ሌላው ደግሞ የልብ መጠበብ ነገሮች አሉ። አንዳንድ ጊዜ ከምልክቶች ውስጥ የሆነ ችግር ሲመጣ የሆነ ነገር ሲመጣ ቶሎ ብሎ ወደ ኋላ የመመለስ ነገር፣ ይሄም ከዚህ ጋር ከምልክቶቹ ጋር የሚያያዝ ይመስለኛል።
ናም ናም፣ አዎ ትክክል። እንግዲህ ضيق الصدر፣ እንግዲህ ሰድር የሚባለው ነገር ሰድራችን ዲቅ ሲያጋጥመው ወይም ደግሞ ዲቅ አለው ማለት ሰውየው ኢማን የለውም ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ኢማን የሰጣቸውና normal በኢማን ዙሪያ normal የሆኑ ሰዎች يعني ቀልባቸው يعني انشراح የሚባል ነገር ማለት የመስፋትና እርካታ የማግኘት ያው ተለዙዝ እሱ ይስተዋልባቸዋል። ዲቅ የሚባለው ወይም ደግሞ መጥበብ በእነሱ ዘንድ አይታይም። እንዲሁም ደግሞ ከነዚህ ምልክቶች ውስጥ አንዱ ሰውየው ወዲያው በቃ ውሳኔ ላይ ሊሆን ይችላል፣ ወይም ስሜት አለመቆጣጠር ሊሆን ይችላል። ትንሽ ነገር ስታጋጥመው ወዲያው በቃ እንደው መጥፎ ነገር መጥፎ መልስ የምታይበት ከሆነ፣ መጥፎ ምንድነው አጸፋ የሚመልስ ከሆነ፣ እንደው አላህን እንደማያቅ ሰው የሚናገር ከሆነ ይህ ምንድነው የኢማን ምልክት፣ የኢማን ማጣት ምልክት ነው።
መዛጁ ቶሎ ቶሎ የሚቀያየር ነገር ማለት ነው።
አዎ አዎ፣ እንደዛ ያን ነገር
እንደዚህ አንዴ ደስ ይለዋል፣ አንዴ ደግሞ ይደብረዋል፣ አንዴ ይጨንቀዋል፣ አንዴ ደግሞ በጣም ያለቅሳል፣ አንዴ ደግሞ ይስቃል።
ትክክል።
የሆነ ግልብጥ የሆነ ነገር መጨናነቅ ነገሮች ማለት ነው።
ትክክል። እንደዛ ነው።
ከአላህ Subhanahu Wa Ta'ala የመራቅ ምልክቶች መሆኑ ነው። ሱብሃንአላህ፣ አላህ ይጠብቀን። ሌላው ምናልባት ከምልክቶች ውስጥ የቁርአንን ጉዳይ ቅድም አንስተን ነበረ። ጠብዓን ይህ የቁርአን ጉዳይ ወላሂ እውነትም ብዙ ኢማን የሚጨምር ነገር ነው። ጠብዓን ተአሱር ማድረግ፣ የቁርአንን ቃላቶችን ማስተንተን፣ በተለይ ስለ ጀነት ሲወራ ልባችን የመጓጓት ሁኔታ ካልተፈጠረ፣ ስለ እሳት ሲወራ ልባችን ካልፈራ፣ ይህ ነገር በጣም ከባድ የኢማን ድክመት የሆነ ምልክት ነውና ምናልባት እሱ ላይ እንትነው ነገር ካለ።
እንግዲህ ቁርአን ላይ ተአሱር ማጣት ወይም ደግሞ ቁርአን በእኛ ላይ ምንም አይነት ተጽዕኖ አለማሳደር። እንግዲህ ቁርአንን አላህ Subhanahu Wa Ta'ala እንደዚሁ ዝም ብለን ብቻ እንድናነበንበው ወይም ደግሞ እኛ በቃ በስም ብቻ እኛ ቁርአን አለን ቁርአን አለን እንዲለን እንድንል አይደለም አላህ Subhanahu Wa Ta'ala ያወረደው። ለትልቅ ዓላማ ነው። በጣም ለተባረከ ለተቀደሰ ዓላማ ነው አላህ Subhanahu Wa Ta'ala ይሄን የሚያክል ትልቅ የሆነ ኪታብ አላህ Subhanahu Wa Ta'ala የሰጠን። ስለዚህ ምንድነው ተአሱር ያስፈልጋል። እንግዲህ ሰዎች በባጢል ተአሱር ሲያሳዩ እናያለን። ሙዚቃ ሲያዳምጥ፣ የተለያየ ግጥሞችን ወደ ጾታዊ ግንኙነት የሚቀሰቅሱ ግጥሞችን፣ እንዲሁም ደግሞ ወደ ፍቅር፣ ወደ ትዝታ፣ ወደ የተለያዩ ነገሮች የሚቀሰቅሱ ነገሮችን ሲያዳምጥ ምንድነው ሲያለቅስ እናያለን። በውሸት ድራማ፣ እንግዲህ ድራማዎች ብዙም ጊዜ በእነዚህ ዙሪያ የተዘጋጁ ድራማዎች ያው እንደሚታወቀው ውሸት ነው። ግን ለዚህ ለውሸት ድራማ ከፍተኛ ግምት ይሰጠዋል፣ ያለቅሳል፣ ይበሳጫል። ምን ይላል? ምንድነው ተአሱር ነው ይሄ። ያ ነገር በሱ ላይ ተጽዕኖ ማሳየትና መሳብ መማረክ ነው። እኛ ታዲያ እንዴት ነው በቁርአን ማንማረከው? እንግዲህ በቁርአን አለመማረክ፣ ቁርአን ውስጥ ብዙ ነገሮች አሉ፣ ዋዕዶች አሉ፣ ወዒዶች አሉ። ዋዕድ ማለት አላህ Subhanahu Wa Ta'ala በአኺራ ቃል የገባልን ጥሩ ጥሩ ነገሮች፣ ጀነት፣ አላህ Subhanahu Wa Ta'ala በጀነት ውስጥ ያዘጋጃቸው ኒዕማዎች፣ እነዚህ ዋዕድ ናቸው። የአላህ ዋዕዶች እኛ ላይ ምንም አይነት እንትን አለመጨመር፣ ምንም አይነት ተነሳሽነት አለመጨመር። ወዒዶች አላህ Subhanahu Wa Ta'ala በዛቻ ደረጃ ያቀረባቸው ነገሮች፣ ጀሃነም፣ ቅጣቶች፣ በቅያማ ቀን የሚከሰቱ ነገሮች፣ እነዚህ ወዒድ ይባላሉ። እነዚህንም ወዒዶች ወይም አላህ Subhanahu Wa Ta'ala ያስጠነቀቀንን ወይም ደግሞ የገሰጠንን ነገሮች እኛ ማንገሰጥ ከሆነ፣ እንዲሁም ደግሞ በእኛ ውስጥ ምንም አይነት ስሜት ማይጭርብን ከሆነ፣ እንግዲህ እነዚህ የኢማን ድክመት ትላልቅ ምልክቶች ናቸው።
ሐታ ቁርአንን አለማዳመጥ። አንዳንድ ሰዎች ምናልባት ልክ ቁርአንና ሙዚቃ ሲከፈት ወይ ቁርአንና ነሺዳ፣ ቁርአንና የሆነ ሌላ ነገር ሲከፈት ሌላውን ነገር የማስበለጥ ነገሮች አሉ። ወደ ቁርአን ያለማዳመጥ። አላህ Subhanahu Wa Ta'ala ቁርአን ላይ ተናግሯል። ሐታ ቁርአን እንኳን ባንረዳው ማዳመጡ ትልቅ አጅር አለው። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ለዓለኩም ቱርሐሙን፣ አላህ Subhanahu Wa Ta'ala ረሕመት እንዲያደርግላችሁ ይላል አላህ Subhanahu Wa Ta'ala።
ፈስተሚዑ ለሁ ወአንሲቱ
ስለዚህ ቁርአንን ካለማዳመጥ ሌሎቹ ነገሮችን ማዳመጥ፣ ሌሎች ነገራቶችን ሲያዳምጥ ጆሮው ብድግ ይላል፣ ልቡ ሁላ ይሞላል፣ ነሻጣው ይሞላል።
ቁርአን ግን ሲቀራ፣ ቁርአንን ሲያዳምጥ ግን የሆነ ነገሩ ሁሉ ነገር ፍዝዝ ይላል፣ እንቅልፍ ይመጣበታል፣ ይደክመዋል። ይሄ የቁርአን ጋር የተያያዙ የኢማን ድክመት ምልክቶች
ናም ናም፣ ይሄ ወላሂ በሐቂቃ ያለ ነገር ነው። በእውነት በሐቂቃ በተጨባጭ ያለ ነገር ነው። እንግዲህ ቁርአን ሲቀራ ወይ ቁርአን ሊቀራ ሊጀምር ይችላል። ይሄ ኢማኑ የደከመ ሰው ግን ለረጅም ጊዜ መቅራት አይችልም። ምክንያቱም የኢማኑ መድከም አይሰጠውም ወይም ደግሞ አያነሳሳውም ብዙ እንዲቀራ። እና በቁርአንና በሙዚቃ መካከልም እንትን ሲል ሙዚቃ ሊመርጥ ይችላል። ብዙ እንደው ከኢማን የሚያስወጡ ነገሮችን ሊመርጣቸው ይችላል። እነዚህ ነገሮች ምንድን ነው፣ ለምንድን ነው ይሄ ሊሆን የቻለው? እንግዲህ እሱ በቁርአን ላይ የሆነ የቀመሰው ለዛ የለም ማለት ነው። ስለዚህ ምን ያስፈልገው ነበር? ሰብር አድርጎ ወደ ቁርአን መቅረብ፣ ቁርአንን በተደቡር መቅራት። ይህን ካደረገ አላህ ስብሓነሁ ወተዓላ ቀስ በቀስ ወደ ትክክለኛው የኢማን ደረጃ ያመጣዋል ማለት ነው። ስለዚህ በቁርአን ተአሱር ማጣት ወይም ቁርአን በእኛ ላይ ተጽዕኖ አለማሳደሩ ትልቅ የኢማን ምልክት ነው። ትልቅ የኢማን መድከም ምልክት ነው።
ከዚሁ ጋር ተያይዞ ምናልባት ስለ ዚክርና ስለ ዱዓ ይነሳል፣ እንመለስበታለን። ክቡራትና ክቡራን የተከበራችሁ ወንድሞችና እህቶች፣ በአሁኑ ሰዓት ቀጥታ ስርጭት ላይ እየተከታተላችሁት ያላችሁት ርዕሱ ላይ እንዳለው የኢማናችን ሁላችንም የሚያሳስብ ጉዳይ ነው። የኢማናችን ድክመት ምልክቶቹ ምን ምንድን ናቸው? እንዲሁ ደግሞ ምክንያቶቹ ሰበቦቹ ምን ምንድን ናቸው? ወደ መጨረሻ ላይ እንዲሁ ደግሞ የምናነሳው ኢንሻአላህ መፍትሄዎቹ ምንድን ነው? ምን ምን ስናደርግ ነው ከዚህ ኢማን ድክመት ተነስተን ወደ ኢማን ትልቅ ያኔ ልባችን በኢማን የሚሞላና ኢማናችን የሚጨምርበት ሁኔታ የምንመጣው የሚለውን መፍትሄዎችን ኢንሻአላህ ወደ መጨረሻው የምንመለከት ይሆናል።
መጨመር
እናንተም እንዲሁ እንድትከታተሉን ከዚሁ እጋብዛለሁ። አሁን ዘጌት ብላችሁ የመጣችሁም እንድትከታተሉንና ኢንሻአላህ ተጠቃሚ እንድትሆኑ አላህ Subhanahu Wa Ta'ala እንዲሁ አጅሩን ከፍ እንዲያደርግልን እናንተም ኢንሻአላህ ለጓደኞቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ share አድርጉ፣ ሌሎቹም ይከታተሉ ከእናንተው ጋር። አላህ Subhanahu Wa Ta'ala ሁላችንም ተጠቃሚ ያድርገን። ወደሚቀጥለው ምክንያቶች እንምጣና ምልክቶች እንምጣና ከዚሁ ጋር ቁርአን ጋር ተያይዞ ዚክር አለ። ዚክርን ለምሳሌ አዝካር ሰባህ አለ፣ መሳ አለ፣ ሌሎች ዚክሮች አሉ፣ አዳቦች አሉና እንዲሁ ደግሞ ዱዓ አለ፣ አላህን Subhanahu Wa Ta'ala መለመን። እዚህ ጋር አንዳንድ ምልክቶች አሉ። ከዚህ ጋር እስቲ ምናልባት የምታነሳው ካለ።
እና እነዚህ ዚክሮችማ ነው የአላህ ስብሓነሁ ወተዓላን ማውሳት፣ አላህ ስብሓነሁ ወተዓላ መዘከር ላይ እነዚህ ተደቡር ያስፈልጋቸዋል። ዝም ብሎ ብቻ ሰውየው በምላስ ማንቀሳቀስ ብቻ የሚያደርጋቸው ነገሮች አይደሉም። ዱዓም እንደዛው ሰውየው እጁን ወደ ላይ ከፍ በማድረግና ምላሱን በማንቀሳቀስ ብቻ መሆን ያለበት ነገር አይደለም፣ ከልብ መሆን አለበት ማለት ነው። እንግዲህ የኢማን ድክመት ያለበት ሰው እነዚህ ነገሮች ከልብ አያደርጋቸውም፣ ከልብ አያደርጋቸውም። ስለዚህ እነዚህ ከልብ እነዚህ ነገሮች አለማድረግ የኢማን ማጣት ምልክት መሆኑን እንረዳለን።
ጠይብ፣ ሌላው ምናልባት ከዚህ ምልክቶች ውስጥ ያው ከዚሁ ጋር ተያይዞ ዱዓ ሲያደርግ ለምሳሌ አንዳንድ ሰው ወላሂ ብዙ ጊዜ ዱዓን ሲያደርግ አይታይም። ሰው አሁን በአሁኑ ሰዓት በተለይ አሁን ሙስኪላው ሙሲባው እንኳን እየወረደ ሱብሃንአላህ ሰው ያ አላህ ማለቱን ብዙ አቁሟል። መስጂዱ ስትገባ ብዙ ሰው አታይም ዱዓ የሚያደርገውን። ሀታ ዱዓ እንኳን ሲያደርግ ምናልባት ቶሎ ብሎ የማቋረጥ ነገሮች አሉ። ያኒ ዱዓ ረዘም እንድናደርግ ኢልሓ ደጋግመን አላህን Subhanahu Wa Ta'ala እንድንጠይቅ ነው አላህ የሚፈልገው ከኛ። ምናልባት ዱዓ ለማድረግ እንደዚህ ከፍ እናደርጋለን፣ ቶሎ ብለን አንድ ደቂቃ ምናልባት ሳይሞላ ቶሎ እንዘጋለን። እንደገናም ደግሞ ዱዓ የምናደርገው ምናልባት በሳምንት ወይ በወር አንድ ሊሆን ይችላል። ምናልባት የሆነ ችግር ሲደርስብን ብቻ ሊሆን ይችላል። ይሄ ነገርም ምናልባት ከምልክቶቹ ሊሆን ይችላል ብዬ አስባለሁ።
ናም ናም፣ ይሄ ወላሂ ከምልክቶቹ ነው። ምክንያቱም እንዳልከው ሙሲባዎች ራሱ ወርደውበት አያስታውስም። የዱንያ አስባቦችን ይፈልጋል። የሆነ ችግር ደርሶበታል፣ እንዴ እከሌ ለምን ጣለኝ፣ ለምን ረሳኝ፣ ለምን በዚህ በክፉ ሰዓት ተወኝ ይላል። ግን ወደ አላህ Subhanahu Wa Ta'ala አይመለስም። አላህ Subhanahu Wa Ta'ala ነገሮችን ወዲያው መፍትሄ የሚሰጠው፣ ወዲያው የሚሰማው፣ ወዲያው ادعوني أستجب لكم ለምኑኝ እሰማችኋለሁ፣ ምላሽ እሰጣችኋለሁ ብሎ የእኛን ልመና በጥሩ ሁኔታ የሚቀበልን ጌታ ትተን ወደ ለማኙ የሰው ልጅ እንሄዳለን። እንግዲህ የኢማን ድክመት መኖር ይህንን እንግዲህ ትልቅ እንደው መግለጫ ይሆናል ማለት ነው። ስለዚህ ሰዎች እሱ እንዳለው ዱዓ ሲያደርጉ አይታዩም። ሰዎች በጣም ቀንሷል ዱዓ ማድረግ ቀንሷል። እንግዲህ ይህ ኢማናችን ምን ያህል ደካማ እንደሆነ ያሳያል።
ጠይብ፣ ሌሎች ምልክቶቹ እንሂድ። ሌሎቹ ምልክቶች ያው እንደሚታወቀው ምናልባት ሰው ልጆች በህይወቱ እያለ ሙሲባዎች ሊነኩት ይችላሉ። የሆነ ፍራቻ ሊደርስበት ይችላል። የሆነ ችግር ሊደርስበት ይችላል። ያ ነገር ሲመጣበት ቶሎ ብሎ እንቅላብ ወደ ኋላ የመመለስ ነገሮች አሉና አላህን ትቶ ቅድም እንዳልከው ሌሎች ነገራቶች መግባት ነገሮች አሉ።
እንዲሁ ደግሞ ወደ አላህ ስብሓነሁ ወተዓላ መመለሱን ትቶ አእምሮውን በሌላ ነገር busy የማድረግ ነገሮች አሉ። ሌሎች ነገራቶችን የማሰብ ነገሮች አሉ። ምናልባት እዚህ ላይ የሚጨምር ነገር ካለ።
አዎ፣ እንግዲህ ሙሲባ ይደርስበታል። ይሄ በሰው ልጅ ህይወት ላይ ያለ ነገር ነው፣ ተፈጥሯዊ ነው። ማንም ከዚህ ሊያመልጥ አይችልም። ግን ሙሲባ ሲደርሰው እንደ ሙስሊም አይሆንም። አላህን እንደሚፈራ ሰው ወይም አላህን እንደሚያውቅ ሰው አይሆንም። ወዲያው ሰውየው ሙሲባ በ normal ጊዜ ማሻአላህ ጥሩ ነው ስትለው ሙሲባ ሲደርስበት ያኔ ማንነቱ ይታወቃል። መጥፎ ቃላቶችን ሲሰነዝር፣ አንዳንዴ ዲኑን እስከ መሳደብ ድረስ፣ እንዲሁም ደግሞ ራሱን እስከ መርገም ድረስ፣ ልጆቹን፣ ቤተሰቦቹን፣ እናት አባቱን በቃ ለምንድን ነው የተወለድኩት? ለምንድን ነው የተፈጠርኩት? ለምን በአፍሪካ ምድር ተፈጠርኩኝ? ሱብሓነላህ፣ እንደዚህ አይነት ነገሮችን እንሰማለን። እና የተለያዩ በጣም ቀፋፊ የሆኑ ከሙስሊም አይደለም ሙስሊም ያልሆነ ሰው በስርዓት እንደው ጥሩ እንትን ያለው ሰው ራሱ እነዚያ ነገሮችን አይናገርም። እሱ ግን እንደዚህ ቀፋፊ የሆኑ ነገሮችን ከሙስሊም አንደበት እንሰማለን። ምክንያቱም ሙሲባ ደረሰበት። ሙሲባ የደረሰበት ሰው እንግዲህ እንደ ሙስሊምነቱ ምንድነው ማድረግ ያለበት? እንግዲህ ወደ አላህ ነው አምሩ መመለስ ያለበት፣ መሰበር አለበት። ከሰበረ አጅር ያገኛል። አላህ ስብሓነሁ ወተዓላ ጥሩ ነገር ይተካለታል፣ ያረጋጋው፣ ነገሮች በሙሉ normal የሆኑለታል ማለት ነው። ግን ሙሲባ ሲደርስበት የማይመለስ ከሆነ ህይወቱን እስከ ማጥፋት ይደርሳል። ስለዚህ እነዚህ የኢማን ድክመት መገለጫዎች ናቸው።
ጠብዓን ሌሎችም አሉ። ለምሳሌ ንፉግነት አለ፣ ቡኽልና ሹሕ አለ። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ተናግረዋል እና لا يجتمع الشح والبخل في قلب واحد في قلب عبد أبدا أو كما قال عليه الصلاة والسلام። እናም አንድ ኢማን ያለው ሰው እነኚህን ነገሮች አያስተናግድም። ቡኽል ካለ ለምሳሌ ውስጡ ንፉግነት ካለ እና ሹሕ ካለ የኢማን ድክመት ነው ማለት ነው። ይህ ነገር ምልክቱ ነው እና ይህንን ምልክት አውቀን ከዚህ ልንወጣ ይገባል። ምናልባት ሌሎች ምልክቶች አሉ። ዱንያ ላይ ለምሳሌ አንድ ሰው ልቡን ከዱንያ ጋር ተዓሉቅ ማድረግ በጣም ጥግ የደረሰና የሆነ ከወደር የወጣ ልቡን ከዱንያ ጋር ማስተሳሰር ነገሮች አሉ። ምናልባት እዚህ ጋር
ናም ወላሂ እንግዲህ ዱንያ ለዱንያ ትልቅ የሆነ ግምት መስጠት ከሚገባት በላይ፣ እንግዲህ ለዱንያ ግምት መስጠት ያስፈልገላል እንደ ዱንያነቷ ማለት ነው። በዚች ምድር ላይ እዚች ህይወት ላይ እስካለን ድረስ መጣቀሚያ ናት። ለሷ ተገቢ ቦታ አላት። ግን ከተገቢ ቦታዋ በላይ ማድረጉ ትልቅ ነው ጉዳቱ ማለት ነው። ስለዚህ ሰውየው በዱንያ በቃ ሁሌ ቀልቡ ከዱንያ ጋር ነው። ህይወቱ ሙሉ በሙሉ ከዱንያ ጋር ነው። ተስፋው ከዱንያ ጋር ነው። እንግዲህ እነዚህ ነገሮች የኢማን መድከም ትልቅ ምልክቶች ናቸው። እንዲሁም ለዱንያ ሲል ነው በቃ ሁሉን ነገር calculate ያደረገው ከዱንያ ጋር ነው። አሁን ምሳሌ ለዱንያ ሲል ብዙ ነገሮችን ያደርጋል። ለዱንያ ሲል ከእናት አባቱ ይቋረጣል፣ ከዘመዶቹ ይቋረጣል። እንዲሁም ኸይር ከመስራት፣ እንዲሁም ደግሞ ሌሎችን ጠቃሚ ነገሮችን፣ እንዳውም አንዳንድ ጊዜ ምንም ነገር እንደው ብዙ ገንዘብ የማያስወጡትን ነገሮችንም ከመስራት ይሳነፋል። ቅድም ወንድሜ እንዳለው ሹሕና ቡኽል የሚባሉ ነገሮች አሉ። በጣም እንደው ሹሕ ማለት በጣም ስግብግብነት፣ በቃ አንተ ለራስህ ምንም ነገር አታወጣም፣ ግን ከሌላው መንገብገብ ማለት ሌላው እንዲሰጥህ፣ ከሌላው እንዲከፈል ወይም ደግሞ እጥፍ ድርብ እንዲሆንልህ ማድረግ። እንዲሁም ደግሞ ቡኽል በቃ ንፉግነት፣ እንግዲህ ንፉግነት፣ ስስታምነት ማለት ነው። እነዚህ በቃ ወደር የሌለው፣ እንግዲህ ሰው ስስታም ሊሆን ይችላል፣ ግን በጣም ከወደር ካለፈ፣ በጣም እንደው ነገሩ በጣም የተጋነነ ከሆነ ሰውየው በእርግጥ የኢማን ድክመት አለበት።
የሆነ ሱብሃንአላህ ሐታ የሆነ ኪሳራ ሲደርስበት ምናልባት በዱንያው ላይ በጣም ያመዋል፣ በቃ ይከብደዋል፣ በሽተኛ ይሆናል በዛ ነገር ማለት ነው። ምናልባት ሌሎች ነገራቶችን ከዚህ ጋር ማያያዝ ይችላል። ስልጣን እንኳ ለምሳሌ ስልጣን ሲያጣ ወይ ደረጃው ዝቅ ሲል በቃ ራሱን የመጥላት ቅድም ያነሳቸው ምክንያቶች አሉ። ለምሳሌ የሆነ በቃ ስልጣኑ፣ ደረጃው፣ ቦታው ዝቅ ካለበት፣ የሆነ ነገር ውስጥ ከገባ በጣም በቃ ሁሌም ምንድነው የሚያስበው? የሆነ ነገር ሲመጣበት በቃ እሱ ተስፋ ቢስ፣ ይሄ ምንድነው እድለ ቢስነት፣ በቃ እኔ ሱእ አልሐዝ፣ በቃ ይሄ bad luck የሚባሉ ነገሮች፣ ይሄ ነገር ነው ውስጡ የሚመጣ፣ ሁሌም ውስጡ የሚፈጠረው ይሄ ነገር ነው። ይሄ ነገር ከሆነ ግን የኢማን ድክመት ምልክት ነውና ነቃ በሉ ለማለት ነው ኢንሻአላህ። ሌሎች ምናልባት የምታነሳቸው ነጥቦች ካሉ ቀጥታ ወደ ምክንያቶቹ ሳንገባ በፊት አንዳንድ ነጥቦች አሉ። ክቡራትና ክቡራን የተከበራችሁ ወንድሞችና እህቶች፣ እየተከታተላችሁ ያላችሁት የሁላችንም የሚያሳስበው የኢማን ድክመት ምልክቶች እንዲሁ ደግሞ ምክንያቶችና መፍትሄዎቻቸው ላይ እየተወያየን ያለ ነው። ይሄ ነገር በእውነትም ሁላችንም የሚመለከት ነው። ትንሽ ትልቅ አይልም፣ ነጭና ጥቁር አይልም፣ ሴትና ወንድ አይልም። ሁላችንም በያለንበት ቦታ ሆነን የሚመለከተን ጉዳይ ነው። ስለዚህ ሊያሳስበን ይገባል። እንዲሁ ደግሞ መፍትሄዎቹንም ኢንሻአላህ አብረን ምናንሳ ይሆናል። ቆይታ አድርጉ ኢንሻአላህ።
ኢንሻአላህ እንግዲህ ከምልክቶቹ እስካሁን ድረስ ምልክቶቹን እየገለጽን ነው። ለዚህ በሽታ ለኢማን ማጣት በሽታ ምልክቶቹን እየገለጽን ነው። ከነዚህ ምልክቶች ውስጥ በሙስሊሞች ጉዳይ አለመጨነቅ፣ የሙስሊም ጉዳይ አንድን ግለሰብ አለማሳሰብ። እንግዲህ እንደሚታወቀው ሙስሊሞች በተለይ ባለንበት ጊዜ ውስጥ ከፍተኛ የሆነ ሙሲባ ይደርስባቸዋል፣ ይገደላሉ፣ ከቀያቸው ይፈናቀላሉ፣ በሀብታቸው ላይ ችግር ይደርስባቸዋል። ሴቶች ሙስሊም እህቶቻችን ይደፈራሉ እና በቃ የተለያየ አካላዊ፣ ቁሳዊ፣ ሞራላዊ፣ ማህበራዊ የተለያዩ ችግሮች ይፈራረቁባቸዋል። ሌት ተቀን እንሰማለን። እድሜ ለሚዲያ ሁሌ ማንሰማው ጉድ የለም። ግን ምንም በቃ እንደው ምንም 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 በቃ የምንከፍለው አስተዋጽኦ የለም። በገንዘብ አንረዳቸውም፣ የሞራል እርዳታም አናደርግላቸውም። ግን እንደው ሌላ ነገር ብናጣ ወንድሞቼ በዱዓ ለምን እንረሳቸዋለን? እንግዲህ በዓለም ላይ የተለያየ ጉዶችን እንሰማለን፣ የተለያየ በጣም አስፈሪ ነገሮችን እንሰማለን። እንደው ዱዓ ማድረግ ማን ነው የሚከለክለን? የሆነ መንግስት ይከለክለናል? የሆነ የፖለቲካ ችግር ምናምን፣ ከፖለቲካ ችግር ጋር ምን አገናኘው? ዱዓ አንተ አልቅሰ አላህን ለምን አልለምንለትም? ለዚህ ወንድም፣ ለዚህ ለሚሰቃይ ወንድም። ይህ ወንድማችን እኮ የሚሰቃየው ለሌላ ነገር አይደለም፣ ለሌላ ነገር አለ፣ ሙስሊም በመሆኑ ብቻ ነው። ሙስሊም ስለሆነ ብቻ ነው እንደዚህ የሚሰቃየው። ስለዚህ ይሄ የሱ ጉዳይ እኛን ይመለከተናል። የሙስሊም ወንድሞቻችን ጉዳይ እኛን ይመለከተናል። ስለዚህ ምንድነው ማድረግ ያለብን? ለነሱ መጨነቅ አለብን። ግን የሙስሊም ጉዳይ ምንም ነገር አይመለከተኝም የሚል ወይም ደግሞ የማይጨነቅ ሰው ይሄ በእርግጥ ከፍተኛ የሆነ ኢማን ድክመት አለው።
ጠብዓን ይሄ ጉዳይ ያው ወላሂ በጣም ሊያሳስበን ይገባል። ምናልባት እኛ ላይ አልደረሰም፣ እኔ ሰላም ነኝ ብሎ የራሱን ሰላምታ ብቻ መጠበቅ የለበትም፣ ወይ ደግሞ ራሱ ሰላምታ መሆኑን ብቻ ማየት የለበትም። እዛ ነጭም ይሁን ጥቁርም የትም ቦታ ይሁን፣ አፍሪካ ላይ፣ አውሮፓ ላይ፣ አሜሪካ ላይ፣ የትም ቦታ ይሁን ሙስሊሞች ላይ የሆነ ነገር ሲደርስ፣ አደጋ ሲደርስ፣ የሆነ ችግር ሲደርስባቸው በዲናቸው ላይ በተለይ እንዲሁ ደግሞ በህይወታቸው ላይ የሆነ ነገር ሲደርስባቸው ሊያሳስበን ይገባል፣ ሊያስጨንቀን ይገባል። ስለነሱ ጉዳይ ልናወራ ይገባል፣ ልንወያይበት ይገባል፣ ዱዓ ልናደርግላቸው ይገባል። ከቻልን ደግሞ እንዳልከው እርዳታ መስጠቱ፣ እርዳታ መስጠት ካልቻልን ቢያንስ ያ አላህ እነዚህ ይህንን ችግር አንሳላቸው ብሎ መለመኑም ይህም አንዱ ትልቅ ነገር ነው። በሱናም ደግሞ ያለው አንድ የሙስሊም ጉዳይ ያላሳሰበውን ሰው ፈለይሰ ሚና የሚል አለ እና ከኛ አይደለም የሚል እስከ ማለት ደረጃ ተደርሷልና ስለዚህ ይሄ ምልክቱ የኢማናችን ድክመት ምልክት ስለሆነ ከዚህ ልንርቅ ይገባል የሚለው ነው።
ፈለይሰ ሚና።
ኢንሻአላህ አሁን ወደ ቀጣዩ ርዕሳችን እንመለሳለን። እሱ ምንድነው? ወደ መንስኤዎቹ ወይ ደግሞ ምክንያቶቹ ምንድን ናቸው? እኛ ደካማ ኢማን እንዲኖረን የሚያደርጉ ምክንያቶች ምንድን ናቸው? እነኚህ ምክንያቶች አውቀን ከዛ በኋላ ኢማናችን እንዲጠናከር የሚያደርጉ ነገሮች ናቸው። ቀጥታ ወደ ኡስታዝ ጀማል መልሳቸዋለሁ።
ኢንሻአላህ እንግዲህ እስካሁን ድረስ እነዚህን የበሽታውን ምልክቶች ስንናገር ቆይተናል። አሁን ደግሞ ቀጥታ ምክንያቱ ምንድነው? ለምንድነው ሰውየው ይህ ሰው ይህ ግለሰብ ለምንድነው ኢማኑ የደከመው ወደሚለው ነጥብ እንገባለን። በመጀመሪያ ደረጃ ኢማናዊ ከሆነ አየር መራቅ፣ አንድ ሰው ኢማናዊ ከሆነ ቦታዎች መራቅ። ኢማናዊ የሆኑ ቦታዎች ምንድናቸው? እንግዲህ በሙስሊም ደረጃ የሚታወቀው መስጂድ ነው። ሰውየው ከመስጂድ የሚርቅ ከሆነ በቃ ኢማን የሚባል ነገር ሊያገኝ አይችልም ማለት ነው። እና በስራ ምክንያት በእርግጥ በሆነ በልዩ case ከመስጂድ ሊርቅ ይችላል። ግን አልሐምዱሊላህ ሌሎች እሱን የሚያካክስበት ነገሮች አሉ። ከታዕሊም መራቅ፣ ከዑለማዎች መራቅ፣ ኸይር ከሚሰማባቸው ሰዎች መራቅ፣ እንዲሁም ደግሞ ጥሩ ሚዲያዎች ካሉበት ነገር መራቅ፣ በአጠቃላይ ከጠቃሚ በእስላማዊ እይታ ጠቃሚ ከሆኑ ነገሮች መራቅ የኢማን መድከም ምክንያቶች ውስጥ አንዱ ነው ማለት ነው።
ይህም አላህ ስብሐነሁ ወተዓላ በቁርአን ላይ ተናግረዋል። አለም ያዕኒ ለዚነ አመኑ አን ተኽሻ ቁሉቡሁም ሊዚክሪላህ። ሌሎቹም አያቶች አሉ፣ ሐዲሶች አሉ እና ሙሐደራ የሚደረግበት ቦታ መራቅ፣ ቅድም እንዳልከው መስጂዶች ላይ ለምሳሌ የሆነ ቦታዎች ላይ ስለ እስላም፣ ስለ ዳዕዋ፣ ስለ ተለያዩ ነገሮች እኛን ኢማናችን የሚጨምሩ ነገሮች ናቸው እና እኛን ቦታዎች ከነዚህ መራቅ፣ ለምሳሌ እንዳልከው social media ላይ ራሱ ስለ ኢስላም የሚያስታውሱን ስለ ኢማናችን የሚያስታውሱን ነገራቶችን አለመጠቀምና like አለማድረግ፣ ይህን አለማዳመጣችን ከዚሁ ጋር ተያይዞ ይነሳል። ወደ ቀጣዩ ስንመለስ ካሉት ምልክቶች ምክንያቶች።
ናም፣ ሌሎቹ ምክንያቶች እንግዲህ የሚቀጥለው ምክንያት ምንድነው? ጠለብ العلم እንግዲህ እስላማዊ እውቀትን ከመፈለግ መራቅ። ሰውየው እንግዲህ በዲኑ ሊታነጽ የሚችለው መሰረታዊ ዲን መሰረታዊ ኢማን ሊመሰርት ሊጨብጥ የሚችለው ዒልም ሲኖረው ነው፣ እውቀት ሲኖረው ነው ማለት ነው። ስለዚህ ከመሰረታዊ የዲን እውቀት የሚርቅ ከሆነ ሰውየው እንግዲህ ይህ ምንድነው የኢማን ማጣት ምክንያት ነው ማለት ነው። በዚህ ምክንያት ነው ኢማን የሚያጣው። እንግዲህ ያው አልሐምዱሊላህ ያው እንግዲህ እንደሚታወቀው ቀጥታ ሰዎች ደርስ የሚያገኙበት ትምህርት የሚማሩባቸው መንገዶች አሉ። የቀጥታውን መንገድ ካላገኘ አልሐምዱሊላህ አላህ Subhanahu Wa Ta'ala ቴክኖሎጂን በየትኛውም ቦታ አመቻችቶልናል። አለመጠቀም ከሆነ እንጂ ሰውየው ሊጠቀምባቸው ይችላል። በተለያየ ሁኔታ፣ በተለያየ ጊዜ፣ በተለያየ አጋጣሚ ተጠቅሞ ራሱን በዲን የሚያነጽበት የማያውቃቸውም በዲን ውስጥ በጣም ወሳኝና አሳሳቢ የሆኑ ነገሮችን የሚያውቅበትን የሚማርበትን ነገሮች አመቻችተዋል። ከዚህ መራቅ ግን ከኢማን ማጣት ምክንያቶች ውስጥ አንዱ ነው።
አሁንም ከሌሎች ከዚሁ ጋር ተያይዞ የሚነሱ ምክንያቶች የዚህ ተቃራኒ ነው። ምናልባት የተለያዩ ኢማናችን የሚያዳክሙ ሁኔታዎች ሲኖሩ እዛ አይነት ቦታዎች ሲኖሩ እዛ ቦታዎች ላይ መገኘት። ለምሳሌ አንዱ ሙዚቃ ይከፍታል ወይ ደግሞ ይዘፍናል፣ አንዱ ሲጋራ ያጨሳል፣ አንዱ ፊልም ያያል፣ አንዱ ድራማ ያያል፣ ወይ ደግሞ የሆነ ፋሂሽ ሙንከራት ምናምን የሚሰሩበት ቦታዎች ላይ መገኘት። ይሄ ነገር ምናልባት ከምልክቶቹ ነው። እኛ ኢማናችን እንዲደክም ከሚያደርጉ ምክንያቶች ናቸው። ስለዚህ ከዛ አይነት ቦታ ላይ መራቅ። እዚህ ላይ የሚጨምሩ ነገር ካለ?
ናም ወላሂ እንግዲህ ይህ በጣም እንደው አሳሳቢ ጉዳይ ነው። ምክንያቱም ቅድም እንዳልነው ኢማናዊ atmosphere ወይም ደግሞ ኢማን የሚገኝባቸው አካባቢዎች ገልጸናል። ሙሐደራዎች የሚገኙበት፣ ታዕሊም ያለበት፣ መሳጅዶች፣ ዑለሞች፣ ኪታቦች፣ እነዚህ ኢማን የሚጨምሩ ቦታዎች ናቸው። ኢማኑን የሚጨምሩ አካባቢዎች ናቸው። በአንጻሩ ደግሞ ኢማን የሚጎዱ አሁን እንግዲህ ስለ አስባቦች እየተናገርን ስለሆነ፣ ስለ ምክንያቶች እየተናገርን ስለሆነ ምን አይነት አካባቢ ነው ሙዚቃ ብቻ የሚሰማበት ቦታ አለ ወንድሞቼ። በቃ እዛ አካባቢ ከሄድክ ሙዚቃ እንጂ ምንም ነገር አትሰማም፣ ብልግና እንጂ ምንም ነገር አትሰማም፣ መጥፎ እይታ እንጂ ሌላ ነገር አታይም፣ መጥፎ ድርጊት እንጂ ሌላ ነገር አታይም። ስለዚህ እነዚህ አይነት አካባቢ መኖር፣ እንደዚህ አይነት ነገሮች ማዘውተር፣ እንደዚህ አይነት አካባቢ መገኘት የኢማን ማጣት ከኢማን ማጣት ምልክቶች ውስጥ አንዱ ነው። ስለዚህ እኛ እንደ ሙስሊምነት ማን ነው እንግዲህ እዚህ ጋር ምክር እዚህ ጋር የሚያስፈልገው ምክር ምንድነው? እኛ ሙስሊሞች ነን፣ አኺራ አለብን። አላህ ዝም ብሎ እንደዚሁ አልፈጠረንም። አኺራ የሚባል ነገር አለ። ትተሳሰባለህ። አላህ Subhanahu Wa Ta'ala የቂያማ ቀን ያስባል። እያንዳንዷን ስራ ማለት ነው ከአላህ Subhanahu Wa Ta'ala የምታመልጥ አንዲትም ነገር የለችም። ስለዚህ እያንዳንዷን ነገር አላህ Subhanahu Wa Ta'ala ሊያስበን ነው። ሚዛን አለ፣ ሲራጥ አለ፣ ሂሳብ አለ፣ ብዙ ብዙ ነገሮች አሉ። እነዚህ ሁሉ እያሉ አንድ ሰው በመዘናጋት በእንደዚህ አይነት በጣም በተጨመላለቀ በጣም በተበከለ ህይወት ውስጥ መኖር ወላሂ በጣም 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 የሚያሳዝን ነገር ነው። ስለዚህ በተቻለው መጠን ከእንደዚህ አይነት ክልሎች፣ ከእንደዚህ አይነት ተግባራት፣ ከእንደዚህ አይነት አካባቢዎች መራቅ አለበት። ምክንያቱም አኺራውን ይጎዳዋልና።
ናም፣ ከዚህ ጋር ምናልባት ተያይዞ ሴቶችም ለምሳሌ ሴቶች ጋር ብዙ ጊዜ የሚስተዋል ነገሮች ናቸው። ምናልባት የሰው ማማት ምናምን የሚባለው ጊባ ወይ ደግሞ ነማም ነገራቶችን ሀታ ወንዶችም ጋር የሚነካካ ነገር ነው። ያው በብዛት ምናልባት እነሱ ቤታቸው ውስጥ ወይ ሲገናኙ ምናልባት እንደዚያ ነገሮች ቢያነሱ ማለት ነው። ምናልባት እንዲሁ ከዚሁ ጋር ተያይዞ የሚነሳ ያን መሰለ የሚሰዳደቡ ሰዎች አሉ፣ የሚራገሙ፣ አንዱ አንዱን የሚረግምበት ቦታ፣ በቃ አጠቃላይ አላህ Subhanahu Wa Ta'ala የማይወደውን ስራ የሚሰራበት ቦታ እዛ ቦታ መገኘት ይሄ የኢማን ድክመት ምክንያቶች አንዱ ነው። ኢማን ድክመት እንዲኖረው ከሚያደርጉ ምክንያቶች ናቸው። እና ከዚህ መራቅ ነው። ሌላው ደግሞ ምናልባት ቀጣዩን እናነሳ።
ናም ኢንሻአላህ ቀጣዩን ከማንሳታችን በፊት እህቶቻችን እንግዲህ ወላሂ አካላችን ናቸው ማለት ነው። እነዚህ እህቶቻችን ሙስሊም እህቶቻችን እንግዲህ የኛ እህቶች የኛ አካል ናቸው። ስለዚህ እኛ ለጥሩ ነገር ጥሩ ነገር ለነሱ እንወዳለን፣ መጥፎ ነገር ደግሞ እንዳይደርስባቸው በጣም እናስብላቸዋለን። በዚህም ምክንያት እንግዲህ እንደሚታወቀው አንዳንድ ጊዜ ወይም ብዙ ጊዜ ሊሆን ይችላል ሴቶች ሲገናኙ ቀጥታም ሆነ በተዘዋዋሪ እያወቀችም ሆነ ባለማወቅ ቀስ በቀስ የሰው ስም ሊነሳ ይችላል። ይሄ እንግዲህ ወንዶች ጋር ሴቶች ብቻ ሳይሆን ወንዶችም ጋር እንደዚያ ነገር ይስተዋላል። ስለዚህ እህቶቼ፣ የተባረካችሁ እህቶቼ በዚህ ጉዳይ ላይ ማሳሰባችሁ ነገር ምንድነው? ይሄንን ከአላህ መንገድ የወጣ ኢጅቲማዕ ወይም ደግሞ አላህን የሚያስቆጣ ኢጅቲማዕ ወደ ኸይር ኢጅቲማዕ ልንቀይረው እንችላለን። ምክንያቱም እኛ የሰውን ስም ካነሳን፣ የአንዲትን የእከሌትን የእከሌን ስም በማንሳት የሆነ የምናገኘው ነገር በዱንያ እንኳ የምናገኘው ምንም ነገር የለም። ምንም የማይመለከተን ነገር ነው። አስለን ከመሰረቱ ስለ እከሌ ጉዳይ በጭራሽ አይመለከተንም። ግን እኛ እዛ የእሱን ስጋ እንዘለዝላለን፣ እንበላለን፣ እንቀጣጥፈዋለን፣ እንቦጫጭቀዋለን። በኋላ ደግሞ ሐሰናታችንን ለሱ እያቀረብን፣ ለሱ እኮ ጥሩ ሀዲያ እያቀረብን ነው። የቅያማ ቀን እንግዲህ ታውቃላችሁ፣ ነቢዩ ስ ሰለም ሰሃቦችን ጠይቀው ማን ነው ንፉግ ማለት፣ ማን ነው ተበዳይ ማለት፣ ማን ነው መናጢ ማለት ብለው ከዕለታት አንድ ቀን ሰሃቦቻቸው ሲጠይቁ፣ ሰሃቦቻቸው እንግዲህ በሚያውቁት ገጽታ ምንድን ነው ያሉት? ገንዘብ የሌለው፣ በቃ ሀብት የሌለው፣ እቃ የሌለው ሲሉ፣ ላላ አይደለም፣ በኡመቴ ውስጥ መናጢ ማለት ኸይር ስራ ሰጥቶ የመጣ የቅያማ ቀን ከዛ በኋላ ከኸይር ስራው በሐሜት ምክንያት፣ የሰው ስም በማጥፋት ምክንያት፣ በነሚማ ማለት ሰውም ከሰው በማጋጨት ምክንያት፣ በእነዚህ ምክንያቶች ይሄንንም ለዚያ፣ ይሄንንም ለዚያ፣ ይሄንንም ለዚያ ያከፋፍልና ሐሰናቱ ካለቀ በኋላ የእሱ ሰይአት፣ የተበደለው ሰውዬ ወንጀል ወደ በዳዩ ይደረግበትና ወደ ጀሃነም ይወረውራል። እንግዲህ ይህ ሰው ነው በቃ የመጨረሻ መናጢ ማለት። ስለዚህ እኛ ምንሸምተው ይሄ ነው ማለት ነው። ሰዎችን በማማት ስንገናኝ በቃ መጅልሳችን የሐሜት ከሆነ ይሄ ነው ትርፋችን፣ ይሄ ነው ሽልማታችን። ግን እኛ ወደ ኸይር መቀየር እንችላለን። እህቶቼ፣ የተባረካችሁ እህቶቼ፣ ይሄ መጅልስ ወደ አማረ መጅልስ እንቀይረዋለን። ወደ አላህ የአላህ ነገር በመተዋወስ፣ ኢማንን በመተዋወስ፣ ዒባዳን በመተዋወስ፣ እስቲ ቁርአን፣ እኔ እኮ ቁርአን ላይ ድክመት አለኝ እህቴ፣ እስቲ አርሚኝ፣ እኔ ፋቲሃን እኮ በደንብ አልችልም፣ እስቲ አርሚኝ፣ እስቲ ወይ ደግሞ አንድ ነገር አብረን ሁለታችንም ማነው እውቀታችን ደካማ ከሆነ የሆነ በቃ ወደ social media በመግባት፣ ወደሚታወቅና ወደ ታማኝ የሆነ ምንጮች በመግባት እስቲ የሆነ ነገር እንማር፣ የሆነ ነገር እናንብብ ብንልና በዛ ላይ እንትን ብንል ማሻ አላህ በጣም ደስ የሚል መጅልሳችን ያማረ፣ ፍቅራችን የጨመረ፣ ወደ አላህ የተቃረብን፣ አላህ ዘንድ ተወዳጆች፣ ሰዎች ዘንድም ተወዳጆች ሆነን እንወጣለን። ስለዚህ በዚህ ጉዳይ እህቶቼን እንዲሁም ደግሞ ወንዶችን ብቻ ማን ነው ሴቶችን ብቻ አይደለም የሚመለከተው። ምክንያቱም አንዳንድ ጊዜ ሁሌም ሊሆን ይችላል፣ ኢማን እንግዲህ የኢማን ማጣት ምልክት ነውና ወንዶችንም ይጠናወታል እንደዚህ ያን ነገር። ስለዚህ ወንዶችም የሰው ስም ከማንሳት እንደው ተሰባስበው እስቲ ቁርአን እንቅራ፣ ቁርአንን እናሐፍዝ እና ደግሞ የሆነ በቃ የእውቀት ችግር ካለብን አንዱ ለሌላው እስቲ እንደው ያስታውስ፣ ያስተምር፣ ያለማምድ። እችን ደቂቃት አሁን የተገናኘንባትን ደቂቃ በጥሩ ነገር እናሳልፍ ብንል ስንትና ስንት አጅር ይጠብቃችኋል ወንድሞቼ። ስለዚህ የሰውን ነገር ከማንሳት እንደው ይሄ ነገር ወደ መጥላት እንሂድ። ምክንያቱም ሁሌ የምንጠላ ከሆነ ኢንሻአላህ እንተዋለን። ይህ እንግዲህ ለማሳሰብ ያህል ነው ወንድሞች።
ጠብዓን እሺ፣ ወደ ሌሎች ምክንያቶች ስንመለስ ሰዓቱም እየሄደ ስለሆነ ኢንሻአላህ አጠር ለማድረግ እንሞክራለን። ጡል አልአመል፣ ይሄ ረዥም የሆነ ምኞት፣ በጣም ትልቅ የሆነ ምኞት መመኘት ማለት የሆነ በቃ ዘላለም እንደምንኖር አድርገን በቃ ትላልቅ ነገሮችን በቃ ረዘም አድርገን በጣም ትላልቅ ነገሮችን ሩቅ የሆነን ነገር መመኘቱ ይሄ ምናልባት ከምልክቶቹ የሚገባ ከሆነ።
ናም፣ ይሄማ በጣም ከምክንያቶች ውስጥ አንዱ ነው፣ የታወቀ ነው። ጡል አልአመል በቃ ሁሌ ለዱንያ ብቻ በቃ ምኞትን ማርዘም፣ እንግዲህ ምኞታችንን ገደብ አለማድረግ፣ በቃ በዚህ አመት እንደዚያ ነገር እሰራለሁ፣ በዚህ አመት የዛሬ 20 ዓመት እንደዚያ ነገር እገነባለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ። በእርግጥ ሰው ተኽጢጥ ወይም ደግሞ ፕላን ማድረግ እንግዲህ ከዚህ ጋር አይጋጭም። አንተ አሁን ለዛሬ 5 ዓመት ምን ምን ማድረግ እንዳለበት ፕላን ብታደርግ፣ ልጆችን በእንደዚህ አይነት ሁኔታ አስተምራለሁ፣ እኔም በዲን በኩል ያለብኝን ድክመት እንደዚህ አስተካክላለሁ፣ እንዲሁም በዱንያ በኩል ያለብኝን የምንድን ነው የፋይናንስ ችግር ወይም ደግሞ በቃ የቁጠባ ችግር፣ ከቁጠባ ችግር ወጥቼ ገንዘቤን በደንብ ቆጥቤ እንደዚህ አደርጋለሁ ማለቱ ክፋት የለውም። ግን ምንድነው ዝም ብለህ ብቻ አንተ በቃ ለዱንያ ብቻ በቃ ምኞትን ማርዘም፣ በቃ ገደብ የሌለው ምኞት ሁሌ፣ ይሄ እንደዚያ ነገር በጣም የተጠላ ነው። ምክንያቱም እኛ ልባችን በዱንያ ፍቅር ብቻ ከተወጠረች ለአኺራ የምንሰጠው ግምት በጣም ዜሮ ይሆናል ማለት ነው። ስለዚህ ይሄ አላህ ስብሓነሁ ወተዓላ በጣም ካስጠነቀቀን ነገሮች ውስጥ አንዱ ነው ማለት ነው። ስለዚህ ይህ ነገር ከኢማን መድከም ምክንያቶች ውስጥ አንዱ ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ከእንደዚህ አይነት መጥፎ ነገሮች ይጠብቀን።
ኢማናችን ከሚያዳክሙ እንዲሁም ደግሞ አኼራችንን ከሚያዳክሙ ነገሮች አላህ ስብሓነሁ ወተዓላ ይጠብቀን። ስለዚህ ጡል አልአመል ማለት ረጅም የሆነ ምኞት ማለት ነው። ስለዚህ ይህም ከምልክቶች ውስጥ አንዱ ነው።
ምናልባት ከዚሁ ጋር አሁንም ተያይዞ የሚነሱ የአመጋገብ ነገሮች አሉና የምግብ ነገር በጣም አብዝቶ መመገብም አንዳንድ ጊዜ ምናልባት የኢማን ድክመትን ሊያመጣ ይችላል እና እነዚህ ምክንያቶች ሊሆኑ ይችላሉ።
ናም ናም ናም፣ በትክክል። ሰውየው እንግዲህ በቃ በዱንያ ላይ ምቾት ማብዛት፣ ምቾት እንግዲህ ያስፈልጋል። ምቾት በልኩ ከሆነ ማለት ነው። ሰውየው ጥሩ መኪና ቢኖረው ማለት ነው፣ ጥሩ የሆነች በቃ ማዕቁል በሆነ ሰው በሚገባውና በሰው አቅም ዙሪያ በሆነች እንትን የሚገዛት መኪና ቢኖረው፣ ጥሩ ቤት ቢኖረው፣ እንዲሁም ደግሞ ጥሩ ልብስ ቢኖረው ልኩን ካለፈ ችግር የለውም። ግን ነገሩ በቃ ምቾት ምቾት ብቻ ከሆነ ልብስም ሊሆን ይችላል፣ ምግብም ሊሆን ይችላል። ይሄን ካበዛን በኢማን በኩል ያለው ድክመት ደግሞ እየጨመረ ነው የሚሄደው ማለት ነው። ኢማናችን በጣም ድክም ይላል እና ሁሌ በቃ ምግብ እያማረጥ የተለያየ በቃ ውድ የሚባሉ ምግቦችን ሁሌ እያማረጥ የምትበላ ከሆነ በቃ አንተ ስለ አኺራ ምንም ነገር ላታስብ ትችላለህ። በእርግጥ ወኩሉ ሚን ጠይባት አላህ ስብሓነሁ ወተዓላ ብሎናል። ጥሩ ጥሩ ነገሮችን መብላት እንዳለብን ነግሮናል። ግን ጥሩ ነገር መብላትና ነገሮች የተጋነነ ማድረግ አንድ አይደለም። የተጋነኑ ምቾቶች ከአኺራ ያዘናጉናል።
እንቅልፍ ላይም እንደዚሁ
እንቅልፍም ላይ በጣም ረዥም ሰዓት መተኛት፣ አዎ መዝናናትን ማብዛት፣ አዎ መዝናናት በእርግጥ ሊያስፈልግ ይችላል።
መዝናናትን ማብዛት፣ ሳቅ፣
በስራ ከተወጠርን አየር መቀየር ያስፈልጋል፣ ለእኛም ለልጆቻችን ለሚስቶቻችን። ግን እኛ ዝም ብለን እንደዚሁ በቃ ልቅ የሆነ በቃ እንትን የሌለው ገደብ የሌለው መዝናናት ካበዛን ልባችን ወደ ዱንያ ነው የምታመዝነው፣ ከኢማን ትርቃለች ማለት ነው።
ቁርአንም አይጠቅመንም።
ናም
ሐዲስ፣ የተለያዩ ቂሳዎችን እንኳን የተለያዩ ታሪኮችን አስፈሪ አሳዛኝ ነገሮችን እንኳን ብንሰማ ለዚህ ቦታ የለውም ቀልባችን። ምክንያቱም መዝናናት ላይ በቃ ራሓ ላይ መዝናናት እረፍት ምናምን ላይ ብዙ ጊዜ አመጋገብ ላይ ሁሌ እናተኩራለን፣ ምቾትን እንፈልጋለን።
ናም ናም
እንቅልፍ ላይ በቂ እንቅልፍ አልተኛም ብሎ ይጨናነቃል ምናምን። በእርግጥ ይሄ አንድ ሙእሚን ራሱን ጠብቆ order አድርጎ እንትን ማድረግ አለበት ህይወቱ ላይ።
ናም
ግን በጣም ልክ ጥግ ያለፈ ነገሮች ላይ ጥግ ያለፈ እረፍትን፣ ጥግ ያለፈ መዝናናትን መፈለግ የለበትም ነው። ምክንያቱም ነገ ሞት አለ፣ አኺራ አለ።
ትክክል ትክክል።
ይህን ነገር ሊያስታውስ ይገባል ነው።
አዎ ትክክል። እና በዚህ ላይ ደግሞ ሌላ እዚህ ላይ ማክለው ነገር ምንድነው? በእርግጥ እሱ ወንድሜ አብዱልመናን አስታውሰዋል በደንብ። ልጆቻችን ተርቢያ ላይ ይህ ጉዳይ ተርቢያ ላይ ልጆቻችንን በኢስላማዊ አስተዳደግ ማሳደግ ላይ ከፍተኛ የሆነ ብክለት ያመጣል። ምክንያቱም እኛ ልጆቻችንን ሁሌ ምቾት ብቻ በቃ እንዴት ጥሩ ምግብ ሁሌ እንደሚበሉ በቃ እንቅልፍ፣ መዝናናት፣ ሁሌ በቃ ሳምንቱን በሙሉ መዝናናት፣ ስለዚህ ብቻ የምናነሳላቸው ከሆነ ስለ ቁርአን ስናነሳባቸው በጣም በቃ ፊታቸው እንትን ይላል፣ ማነው ይኮሳተራል ወይም ያጨፈግጋል። ምክንያቱም እነሱ በቃ ሁሌ እኛ ያሳደግናቸው በመዝናናት ስለሆነ ይሄ ነገር መዝናናታችንን ያበላሽብናል ብሎ ሊያስቡ ይችላሉ። ግን እኛ እነሱን እያዝናናን በተገቢው በምንችለው ነገር ስናዝናናቸውና በኋላ ግን ቀስ ብለን ቁርአን የቁርአንን ፍቅር የአኺራን ፍቅር ካስተማርናቸው ሚዛናዊ ይሆናል አስተዳደጋቸው። ስለዚህ ሚዛናዊ የሆነ ያልሆነ አስተዳደግ በልጆች ተርቢያ ላይም ከፍተኛ የሆነ ችግር ያስከትላል ማለት ነው።
طيب أحسن الله إليك جزاك الله خيرا። የተከበራችሁ ወንድሞችና እህቶች፣ አሁን ምናልባት ዘግየት ብላችሁ የመጣችሁ የተከታተላችሁ ያላችሁት ቀጥታ ስርጭት የሁላችንም የሚመለከት የኢማናችን ድክመት ምልክቶች እንዲሁ ደግሞ ምክንያቶች እና መፍትሄዎቻቸው ላይ ነው ውይይት እያደረግን ያለ ነው። አሁን ወደ ሶስተኛው ርዕስ መጥተናል። እሱ ምንድነው? መፍትሄው ነው። መፍትሄው ላይ በጣም ልናተኩር ይገባል። በጣም እንዲሁ ደግሞ ልናዳምጥ ይገባል። እንዲሁ ደግሞ ወደ ተግባርም ለመነሳሳት ከአሁኑ ዝግጁ መሆን አለብን። ያላችሁት በአሁኑ ሰዓት ለወንድሞቻችሁ share አድርጉ፣ ለእህቶቻችሁ share አድርጉ። ይህ ነገር እውቀቱ ለሁሉም ይድረስ። አላህ Subhanahu Wa Ta'ala ተጠቃሚዎች አድርገን ቀጥታ ወደ ኡስታዝ ጀማል መልሳችኋለሁ። እስቲ ወደ መፍትሄዎቹ እንምጣ። እስቲ ለእነዚህ አሁን ለተናገርናቸው የኢማን ድክመት ምልክቶችና ምክንያቶቹን አንስተን ነበረ በሰፊው እስካሁን ስንወያይ የነበረው።
ኢንሻአላህ
አሁን ደግሞ ወደ መፍትሄው እንምጣ። እስቲ solution ምንድን ነው?
ኢንሻአላህ እንግዲህ አላህ እንግዲህ እነዚህን ነገሮች የምናገኝና የምንሰራባቸው ያድርገን፣ የምንወፈቅ ያድርገን።
አሚን።
እና ምልክት ማነው ምልክቶችና ምክንያቶችን ስንናገር ነው የነበርነው። አሁን ደግሞ ቀጥታ የምንገባ ወደ መፍትሄዎቹ ነው። መፍትሄው የመጀመሪያው መፍትሄ ቁርአንን ተደቡር ማድረግ፣ ቁርአንን ማስተንተን፣ ትርጉሙን ማስተንተን ማለት እንደው ሁዱር ባላት ቀልብ እና እንዴት ነው የሆነ በተሸቶት ያለው ወይም ደግሞ በተበታተነ ልብ የምንቀራው ቁርአን መሆን የለበትም። ልባችን ሰብሰብ ባለ ሁኔታ ቁርአንን መቅራት አለብን። ቁርአን ውስጥ ያሉ ምክሮች አሉ፣ ተግሳጾች አሉ፣ አላህ ስብሓነሁ ወተዓላ የሰጠን ተስፋዎች አሉ፣ እንዲሁም ያስጠነቀቀን ቅጣቶች አሉ። እነዚህን ሁሉ አገናዝበን ምንቀራ ከሆነ ወይም በተደቡር ምንቀራ ከሆነ እንግዲህ ቁርአንን አላህ ስብሓነሁ ወተዓላ ሽፋም አድርጎልናል። እንግዲህ ለሙእሚን
وننزل من القرآن ما هو شفاء ورحمة
للሙእሚኒን ብለዋል አላህ ስብሓነሁ ወተዓላ። ቁርአንን እንግዲህ አላህ ስብሓነሁ ወተዓላ ለሙእሚኖች ሽፋ እና ረሕመት ነው ብለዋል ማለት ነው ለሙእሚኖች። እና እንግዲህ ይህን የአላህ ስብሓነሁ ወተዓላ ፈውስ መድህን፣ ትልቅ የሆነ መድህን ማለት ነው ቁርአን። ይህን መድህን ታዲያ መቼ ነው የምንጠቀምበት? ተደቡር ሲኖረን። ቁርአን የኔ ነው፣ አላህ ስብሓነሁ ወተዓላ ለእኔ የላከልኝ መልእክት ነው። እኔ እንድድን አላህ ስብሓነሁ ወተዓላ ከሱ ከአላህ ከታላቁ ጌታ ከሁሉ በላይ ከሆነ ከአላህ ስብሓነሁ ወተዓላ የተላከልኝ ልዩ ደብዳቤ ነው ብለን ግምት ከሰጠ ነው። አንድ ተራ ደብዳቤ፣ አንድ ደብዳቤ ከሆነ ባለስልጣን ሲላክልን ሁሌ እናነበዋለን። በቃ ሌሊቱን በሙሉ ስናነብ እናድራለን። በቃ ምን ያህል ብከበር ነው ይሄ ባለስልጣን የላከልኝ፣ ምን ያህል ብከበር ነው ይሄ ሰው እንደዚህ አይነት ትልቅ ሰው የላከልኝ ብለን ልዩ ግምት ልንሰጠው እንችላለን። ግን ቁርአንን አላህ ስብሓነሁ ወተዓላ የሰጠን እንድንድንበት፣ ልዩ ጥሩ የሆነ ህይወት በዚህ ዱንያ ላይ እንድንኖርበት የሰጠን ጌታ ታዲያ ለምንድን ነው ግምት ማንሰጠው? ግምት ሰጥተነው ካነበብነው ከቀራነው ወላሂ ምንም አይነት የኢማን ድክመት አይኖርብንም።
ስለዚህ ቁርአንን ተፈኩር ማድረግ፣ ተደቡር ማድረግ፣ በጣም ማስተንተን ያስፈልጋል ማለት ነው፣ ኢማናችን እንዲጨምርልን። ምናልባት አንዳንዶቹ ቁርአንን ለማስተንተን እኔ አረብኛውን አልችልም፣ ቁርአኑን እንዴት አድርጌ ነው ልረዳው የምችለው ማስተነትን የምችለው ይላሉ። ምናልባት ለዚህም ብዙ መፍትሄዎች አሉ፣ ብዙ እንትኖች አሉ የምንጠቀማቸው። የቁርአን ትርጉሞችን በየቦታው ልናገኝ እንችላለን። አታ በአሁኑ ሰዓት በጣም ቀላል ነው። ምናልባት ጎግል ላይ ገብታችሁ ቁርአን Amharic ምናምን ብትሉት ለምሳሌ ኦንላይን እዛው ተፍሲሩን ቁርአኑን አረብኛውን ወደ አማርኛ ትርጉሙላችሁ የሚያመጣበት ሁኔታ አለ። በአሁኑ ሰዓት ምናልባት application ኖቹን በጣም ብዙ ናቸው፣ ቁርአን ትርጉምን የሚያስተምሩን ማለት ነው። በቀላሉም ደግሞ ምናልባት በተለያዩ አይነት እንትኖች ልናገኝ እንችላለን። Website ኦች ዩቱብ ላይ ምናምን ልናገኝ እንችላለን። እና እንዲሁ ደግሞ የቁርአን ትምህርት የቁርአን ተፍሲር ትምህርቶች በየጊዜው እየተሰጡ ነው ያሉትና ይህንን ነገር በመከታተል የቁርአንን ትርጉም መረዳትና ማስተንተን ይጠበቅብናል ነው። ወደ ሌሎቹ መፍትሄዎች ስንመጣ
እና እንግዲህ ሌላው እንግዲህ የቁርአንን ማስተንተንን በተመለከተ ትንሽ ማክለው ነገር አለ። እሱ ምንድነው? በእርግጥ ሰዎች ቁርአንን ተፍሲር ሊያውቁ ይችላሉ፣ ላያውቁም ይችላሉ። ማዳመጥ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን፣ በማዳመጥ እንኳ የአላህ ስብሓነሁ ወተዓላ ራሕመት ታገኛለህ። በማዳመጥ፣ በመቅራት ደግሞ ከዛ በላይ ነው የምታገኘው። ግን የቁርአን ትርጉም አለማወቅ አላህ ስብሓነሁ ወተዓላ በቁርአን ምክንያት የሚገኘውን ራሕመት አይነፍግህም። አንተ እኮ የአላህ ቃል ነው። ሌሎች እንኳ ነገሩ እንኳ ወደ እስላም ያልገቡ ሰዎች እንኳ ተመስጠውበታል ቁርአን። እኛ ለምንድን ነው ማንመሰጥበት? በማዳመጥ፣ በመቅራት፣ በማዳመጥ ራሱ የዚህ ባለቤት ልንሆን እንችላለን። ሌላው መፍትሄ ምንድን ነው? የአላህ ስብሓነሁ ወተዓላ ትልቅነትን ውስጣችን ማስገባት። እኛ ውስጣችን፣ አእምሮአችን ውስጥ፣ ልባችን ውስጥ፣ ቀልባችን ውስጥ የአላህ ትልቅነት ሊገባ ይገባል። አላህ ስብሓነሁ ወተዓላ ዐዚም፣ አላህ ስብሓነሁ ወተዓላ ታላቅ ነው፣ ሀያል ነው። የእሱ ሀያልነት ውስጣችን ልዩ ቦታ ሊኖረው ይገባል። ይሄንን ካደረግ እንግዲህ የአላህ ስብሓነሁ ወተዓላ መልካም ስሞች አሉት፣ አስማኡል ሑስና የሚባሉ ማለት ነው። አላህ ስብሓነሁ ወተዓላ ገፉር፣ አላህ ስብሓነሁ ወተዓላ ረሒም፣ አልረሕማን፣ አልረሒም፣ አልመሊክ፣ አልቁዱስ። እነዚህ በጣም መልካም የሆኑ ውብ የሆኑ የአላህ ስብሓነሁ ወተዓላ ስሞች ናቸው። እንዲሁም ደግሞ ሲፋት የአላህ ስብሓነሁ ወተዓላ ባህሪያት አሉ። በእነዚህ ምክንያት ማለት ነው አላህ ስብሓነሁ ወተዓላ የእሱን ስም በመጥራት የእሱን ታላቅነት ልንገነዘብ ወይም ደግሞ ውስጣችን ልናስተነትን ይገባል ማለት ነው። ይህንን የሚያክል ትልቅ የሆነን ኻሊቅ ቦታ ከሰጠነው ወይም ደግሞ ካመንበት፣ እኛ ደግሞ ልባችን ውስጥ ልዩ ቦታ ከሰጠነው ምን እንሆናለን ማለት ነው? የኢማን ድክመት አያጋጥመንም። እንግዲህ ከነዚህ ነገሮች ውስጥ ትልቁ ነው ማለት ነው የአላህን ተዕዚም፣ አላህ ስብሓነሁ ወተዓላን ትልቅነቱን ማወቅና ማመን።
በሁሉ ነገር ላይ የአላህ ስብሓነሁ ወተዓላ ትልቅነትን ማስተንተን፣ ራስን ዝቅ ማድረግ ነገሮችን፣ እኔ በጣም ሰው ልጅ ነኝና ደካማ ነኝ ብሎ ራስን ዝቅ ማድረግ፣ የአላህ ስብሓነሁ ወተዓላ ፍጥረታትን እያስታወሱ፣ ሌሊት አለ፣ ቀን አለ፣ ፀሐይና ጨረቃ አለ። እነኚህን ነገራቶችን እያየ አላህን ስብሓነሁ ወተዓላ ትልቅነትን፣ የአላህን ስብሓነሁ ወተዓላ ትልቅነትን የሚያሳዩ ብዙ አያዎች አሉ። ምናልባት ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱ የውመል ቂያማ ወሰማዋቱ መጥዊያቱን ቢየሚኒ፣ ሌሎችም አያዎች አሉ የአላህን ስብሓነሁ ወተዓላ ትልቅነት የሚያሳዩ፣ ሐታ ሰው ልጆች በጣም ትንሽና ደካማ እንደሆነ፣ መላኢካ በጣም እጅግ ትልቅና ግዙፍ የሆነ በሐዲስ ውስጥ እንደመጣ ብዙ ነገሮች ማለት ይቻላል።
ወልአርዱ ጀሚዓን
ይሄን ነገር ማስተንተን በሚሰማው ነገር፣ በሚያውቀው ነገር፣ በሚመለከተው ነገር እያስተነተነ የአላህ Subhanahu Wa Ta'ala ትልቅነት ቀልቡ ላይ ካሳደረ አንድ ሰው ይሄ ኢማን የሚጨምርለት መፍትሄ ሊሆንለት ይችላል ማለት ነው። አላህ Subhanahu Wa Ta'ala ተጠቃሚ ያድርገን።
ናም ወላሂ በጣም ትልቅ መልእክት ነው ወንድሜ አብዱልመናን ያስታወሰን። እና በዚህ ላይ እኔ የማክለው ነገር ምንድነው፣ አንድ ሰው ለአላህ ፍራቻ ብሎ እንግዲህ አላህ የሚፈራ ሰው እኮ አላህን ያከበረና ያላቀ ሰው ነው። አላህ Subhanahu Wa Ta'ala ጌታዬ ነው፣ ኻሊቄ ነው፣ እሱን በጭራሽ ላምጽ አይገባም፣ ልታዘዘው ሙሉ በሙሉ ለሱ ታዛዥ መሆን አለብኝ እንጂ ማመጽ የለብኝም፣ በአላህ ላይ ማመጽ የለብኝም፣ ወንጀል መስራት የለብኝም ብሎ ወንጀል ለመስራት እንኳን እንግዲህ ነፍስያ ደካማ ናት፣ ወደ ወንጀል ልትጋብዝ ትችላለች፣ ወደ ወንጀል ልትገፋፋት ልታቃረብ ትችላለች። በዚህን ጊዜ ግን ቆም ብሎ አስቦ ማን ነው እስቲ ማን የት ነው እኔ ወንጀል ሰርቼ የት ነው ከአላህ ማመልጠው? ጌታዬ ራህመት የሚያደርግልኝ ሁሌ ለኔ ራህመት የሚያደርግልኝ የሚጠብቀኝ ራህመቱን ሁሌ በቃ ክፍት የሚያደርግልኝ ጀነቱን ቃል የገባልኝ ጌታዬ እንዴት ነው አላፍረውም እንዴ ብሎ በእንደዚህ አይነት ቀልብ አላህ Subhanahu Wa Ta'ala የሚገዛ ከሆነ እንግዲህ ሰባቱን ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት ሰባቱን አላህ Subhanahu Wa Ta'ala የቂያማ ቀን በአርሽ ጥላ ውስጥ ከሚያደርጋቸው ነገር ውስጥ ሰዎች ውስጥ አንዱ ማን ነው? ረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናሁ። አንድ ሰው የአላህ Subhanahu Wa Ta'ala ታላቅነት በማስተንተን ቅድም ወንድሜ አብዱልመናን በተናገረው መሰረት የሱን መኽሉቃት ትልቅነት ሊያስተነትን ይችላል። የተለያዩ የአላህ Subhanahu Wa Ta'ala መኽሉቃቶች አሉ፣ በጣም ትላልቅ ግዙፍ የሆኑ በቃ በጣም ድንቅ የሆኑ በጣም ድንቅ የሆኑ እነዚህን የአላህ Subhanahu Wa Ta'ala መኽሉቃት በማስተንተን ምን ማድረግ ይችላል? የአላህን አዘማ የሱን ታላቅነት ሊገነዘብ ይችላል። በዚህን ጊዜ ሰውየው በማልቀስ እንግዲህ ለሰው አይደለም ያለቀሰው፣ ሰው እንዲያይለት አይደለም፣ ብቸኛ ሆኖ ገለልተኛ ሆኖ ከሰው ተሰውሮ እንግዲህ አላህ የማይፈሩ ሰዎች ተሰውሮ ወንጀል ሲሰሩ በቃ ሰው አያየኝም በቃ ብሎ በሩን ዘግቶ ብሎ የተለያዩ ወንጀሎችን ይሰራል፣ በጣም ዘግናኝ የሆኑ ወንጀሎችን። እሱ ግን ከሰው ተደብቆ ምንድነው የሚያደርገው? የአላህን ታላቅነት አስታውሶ ያለቅሳል። ማሻአላህ ምን ያህል ያማረ ነው ይህ ሰው። አላህ Subhanahu Wa Ta'ala እቺን ለሱ ብላ ያለቀሰችን አይን በማነው አይን የቂያማ ቀን አይቀጣትም። እንዲሁም ደግሞ አላህ Subhanahu Wa Ta'ala በአርሽ ጥላ ስር ከሚያደርጋቸው ሰዎች ውስጥ ነው ማን ነው። የአላህን አዘማ ማስታወስና ማስተንተን ኢማንን ከሚያጠናክሩ ነገሮች ውስጥ አንዱ ነው።
طيب እንግዲህ ወደ ሌሎች መፍትሄዎች እንምጣና ያው አንድ ሁለቱን አይተናል። ሌላው ዚክር የአላህ Subhanahu Wa Ta'ala የሚታወስበት የሚወደስበት ቦታዎች ላይ መገኘት፣ በተለይ ሙሐደራዎች የሚደረጉበት፣ ቁርአን ቲላዋ የሚቀሩበት፣ በተለይ መስጂዶች ውስጥ ሐለቃት العلم የተለያዩ ቦታዎች ላይ መገኘት። በዚህም ደግሞ ምናልባት የአላህ Subhanahu Wa Ta'ala ረህመት ይወርዳል፣ መላእክቶች እነዚህም ቦታ ይከቧቸዋል። ምናልባት እዚህ ላይ የሚጨምረው ነገር ካለ።
አይ ወላሂ ማሻአላህ ይሄ በጣም ጥሩ ማስታወስ ነው። ሰውየው ዚክር ማድረግ፣ ቁርአን መቅራት፣ ኸይር ያለበት ሐለቃ፣ ቁርአን የሚቀራበት ሐለቃ፣ ታዕሊም ያለበት ሐለቃ እዛ ላይ የሚገኝ ከሆነ እንግዲህ የአላህ መላኢካዎች ይወርዳሉ፣ ሰኪና ይወርዳል። አላህ Subhanahu Wa Ta'ala እና ያስታውሳቸዋል እነዚህ ሰዎች ማለት አላህ Subhanahu Wa Ta'ala ከጥሩዎቹ እንደሆነ አላህ Subhanahu Wa Ta'ala ያወሳቸዋል ለመላኢካዎች ማለት ነው። የዛን ግለሰብ ታላቅነት ይህ ለኔ ብሎ ይሄን ነገር የሚያዳምጥ ነው ብሎ አላህ Subhanahu Wa Ta'ala በጥሩ ሁኔታ ያስታውሳቸዋል ማለት ነው። ስለዚህ እንደዚህ አይነት ቦታዎች መገኘት፣ እንደዚህ አይነት ቦታዎችን ማዘውተር፣ እንደዚህ አይነት ቦታዎችን ሁሌ መሳተፍ ከኢማን ማጠናከሪያዎች ውስጥ አንዱ ነው ማለት ነው።
ናም ይሄ በጣም ወሳኝና አስፈላጊ ነገር ነው፣ ሁላችንም ልናስብበት የሚገባው። ሐታ ሌሎች social media ላይ እንኳን እንደዚህ አይነት ሁኔታዎችን ስናገኝ ቶሎ ብለን ከፍተን ማዳመጥ፣ ለሌሎቹ ማካፈል፣ share ማድረግ ይሄ በጣም አስፈላጊና ወሳኝ ነገር ነው። ምናልባት አላህ Subhanahu Wa Ta'ala በየትኛው ትልቅ አጅር ጽፎልን በየትኛው ደግሞ ስራችን ጀነት እንደምንገባ ስለማናውቅ፣ ስለዚህ ሁላችንም ባገኘነው አጋጣሚ ኸይር ነገሮች ላይ ኸይር ነገር የሚወራበት ቦታ ላይ ቶሎ ብለን መገኘትና ቀዳሚ መሆን ይሄ በጣም ወሳኝነት ያለው ነገር ነው። ለኢማን ጥንካሬ ወይ ደግሞ ኢማን ድክመት እንዳይመጣብን ከሚያደርጉ ኢማናችን ከሚጠናከሩበት መፍትሄዎች ውስጥ አንዱ ነው። ሌላው ምናልባት ኸይር ስራዎችን መስራት፣ አዕማሉ ሳሊሃ፣ በዚህ ህይወታችንን busy ማድረግ። ምናልባት በአሁኑ ሰዓት ሰዎች ትርፍ ጊዜ ብዙ እንዳላቸው አንዳንዶቹ ይታያል፣ ከአንዳንዶቹ ማለት ነው። ይደብረኛል፣ ይጨንቀኛል፣ ምን ልስራ፣ ስራ ጨርሻለሁ፣ ጊዜ ማሳለፊያ ብሎ ሌሎች ነገራቶች ላይ busy የሚሆኑበት ሁኔታ አለና ኸይር ስራዎች ላይ busy ማድረግ፣ ራሳችንን busy ማድረግ ምን ያክል እስቲ ኢማናችን ይጨምራል? እስቲ እዚህ ላይ
ናም ወላሂ እንግዲህ ይህ በጣም ወሳኝ ነጥብ ነው። ምክንያቱም ኸይር ነገሮችን ማብዛት ማብዛት፣ ምክንያቱም ሐሰናታችን እንዲበዛልን፣ የኸይር ስራ ረሲዳችን deposit ኣችን እንዲበዛልን ሁሌ ኸይር ስራ መሽቀዳደምና ማዘውተር አለብን ማለት ነው። ጊዜዎቻችንን በዚህ ነገር መሙላት። ጊዜዎች እንግዲህ ሊኖሩን ይችላሉ። ጊዜ ያለው ሰው አለ፣ እሱ እንዳለው አንዳንድ ሰዎች በቃ እኔ እኮ በጣም በቃ ሰፊ ጊዜ አለኝ ይልና በምንድን ነው የሚያሳልፈው? በቃ በማይረባ ነገር ዝም ብሎ ብቻ በቃ ሞባይሉን በመክፈትም በተለያየ ነገሮች ጊዜውን ሆን ብሎ፣ ሱብሃንአላህ፣ እንግዲህ በጣም ውድ የሆነች ብርቅ የሆነችን ጊዜ በአልባሌ ነገር፣ በማያስፈልግ ነገር ወይም ደግሞ ምንም ነገር በዱንያም ሆነ በአኺራ ጥቅም የማያገኝበት ነገር ላይ ያሳልፈዋል። ግን እቺ ጊዜ ተመልሳ አትመጣም እና ጊዜን የከሰረ ሰው ትልቅ የሆነ ክስረት ነው ማለት ነው። ስለዚህ ይህንን የሚያስታውስና አኺራ አለብኝ የሚል ሰው ግን በምንድን ነው የሚያሳልፈው? ሁሏንም ጊዜ፣ እያንዳንዷን ጊዜ ኸይር በመስራት፣ በዚክር ሊሆን ይችላል፣ በጾም ሊሆን ይችላል፣ በሰላት ሊሆን ይችላል፣ ሐጅ አላህ ከወፈቀው በሐጅ ሊሆን ይችላል፣ በሰደቃ ሊሆን ይችላል። ኢብቲሳማ ወንድምህ ፊት፣ ወንድምህን ሙስሊም ወንድምህን ማለት ነው፣ በኢብቲሳማ ወይም ደግሞ በፈገግታ መቀበል አጅር ያስገኛል። እኒህ ምንም ነገር ምንም እንደው ክፍያ አያስከፍለንም። ኢማጠቱ ልአዛ አን ጠሪቅ፣ ከመንገድ ላይ ሰው የሚጎዳ ነገር ማንሳት፣ ሰዎችን ማመላከት፣ የሆነ መንገድ የጠፋውን ሰው ማመላከት፣ ሰዎችን ወደ ኸይር መጣራት፣ ወደ ኸይር ማመላከት፣ ከመጥፎ ነገሮች መከልከል። ይሄ እንግዲህ አንተ ሳታስበው ሰላምታን ማብዛት፣ አዎ ሰላምታን ማብዛት፣ የታመሙትን መጠየቅ። ይሄ እንግዲህ ገንዘብ የሌለው ሰው ራሱ ሊሰራቸው የሚገባ ነገሮች ናቸው። ለአኺራ ብዙ ጅሁድ ያስፈልገናል፣ ብዙ ጥረት ያስፈልገናል። ይሄ ነገር አንደኛ ለአኺራ ትልቅ የሆነ deposit ወይም ትልቅ የሆነ አላህ ዘንድ የምናስቀምጠው ነገር ከመሆኑም በተጨማሪ ኢማናችን ያጠናክርልናል። ኢማን በዚህ ከጎለበተ ትናንሽ ነገሮች አያዳክሙትም ማለት ነው። የተለያዩ ነገሮች ቢመጡ ሊዋዥቅ አይችልም። ኢማናችን አይዋዥቅም።
ጠብዓን ምናልባት ከዚሁ ጋር ተያይዞ የዒባዳ አይነቶች ብዙ ናቸውና ምናልባት ከዛ ላይ የአካላችን ተመለከተው ሰላት አለ። ሰላትን መስገዱ፣ አንድም ደግሞ ለምሳሌ ሰደቃ መስጠቱ፣ ዘካ ማድረግ፣ እንደገናም ደግሞ መጾም አለ፣ ሐጅ ማድረግ አለ። ብዙ አይነት የኸይር በሮች ብዙ ናቸውና በርካቶች ናቸው። እንደዚህ አይነት ነገራቶችን ከሁሉም የተወሰነ ነገር መያዝ፣ ምክንያቱም አላህ Subhanahu Wa Ta'ala ከረህመቱ እንደዚህ አይነት ተነውዕ ማድረጉ ወይ ደግሞ የተለያዩ አይነቶችን ዒባዳዎችን ማድረጉ ራሱ ለኛ ነገር ጥሩ ነገር ነው። ምክንያቱም ልባችን ቀልባችን አንድ ነገር ብቻ ስራ ብንባል፣ ለምሳሌ ሰላትን ብቻ እድሜ ልክህን ስገድ ቢባል ምናልባት አንድ ሰው የሆነ የመሰላቸት ነገር ሊመጣው ይችላል። ዘካ ብቻ ስጥ አንተ ብትባል የሆነ መሰላቸት ነገሮች አሉ። ምናልባት ሕክማው ጥበቡ ይሄ ይመስለኛልና ከዒባዳዎቹ ነካ ነካ ማድረግ ከሁሉም ኸይር ነገሮች ከተባለው ድርሻ ሊኖረን ይገባል። በተቻለን አጋጣሚ ምናልባት አንዳንዶቹ ዘካን ላይ አይወጅብም ሊሉ ይችላል። ይወጅባል። ባለን ደሞዛችን ሀታ ደሞዝ እንኳን እያለን ደሞዝተኛ ሆነን ዘካ የሚወጅብበት አጋጣሚ አለ። ሼክ ኢብን ባዝ ረሂመሁላህ በዚህ ላይ ፈትዋ ሰጥቷል። እና አንድ ለምሳሌ አንድ ሰው ደሞዙ 1000 ከሆነ በየወሩ ማለት ነው፣ አመት የምጠብቅ ከሆነ ያቺ 1000 ሪያል 10 ቦታ ይከፋፍለውና ከዛ በኋላ አንድ አራተኛውን 10 ቦታ ለምሳሌ 1000ውን 10 ቦታ ሲከፋፍል ስንት ነው የሚመጣው? 100 ብር ነው የሚመጣው። 100 ብሩን ደግሞ አራት ቦታ ይከፋፍላል፣ 25 ብር ይመጣል። ስለዚህ ያቺ 1000 ተመልሳ አመት የምትሞላ ከሆነ ያቺን 25 ብር መክፈል አለበት በአመቱ። ይሄን ነገር ውስጣችን በሁላችንም ያኒ ሂሳብ ልናደርገው ይገባል። ሁላችንም የሚመለከት ነገር ነው። እናም ኢንሻአላህ ይሄ ነው። ሌላው ምናልባት መፍትሄ ኢማናችን የሚጨምር ነገር
ኢንሻአላህ እንግዲህ ጥሩ ነገር አስታውሷል ወንድሜ አብዱልመናን። ተንዊዕ ዒባዳን የተለያየ ነገር ልክ እንዴት ነው ምግብ አንተ የተለያየ ምግብ ሲሰጥህ ደስ እንደሚልህ ማለት ነው። ዒባዳም አላህ Subhanahu Wa Ta'ala ለሆነ ሕክማ ነው የተለያዩ ዒባዳዎችን ያስቀምጥልን። የተለያዩ ዒባዳዎች በምላስ የሚደረጉ አሉ፣ በአካል የሚደረጉ አሉ፣ በሰውነት ማነው በገንዘብ የሚደረጉ አሉ። ሁሉንም አንድ ላይ ያካትቱ አሉ። የተለያዩ ዒባዳዎች ጾም፣ ሐጅ፣ ሰላ፣ ዚክር፣ ዱዓ እነዚህ ያሉ ተንዊዕ ማድረግ ከሁሉም እንግዲህ ሰውየው እንደው እኔ ለአኺራዬ አስባለሁ የሚል ሰው ከሁሉም መውሰድ ይችላል ማለት ነው። ግን ለአኺራው ማያስብ ሰው አይ አንዱ ላይ ብቻ እንትን ብሎ ሌላውን ችላ ሊል ይችላል። ግን አንተ እንደምንም ብለህ ይሄንንም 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 አድርገህ ተንዊዕ ታደርጋለህ ማለት ነው። እና ይህ ትልቅ ኸይር ነው ሰው እንዳይሰላች። ሌላው ግን እና ሌላው መፍትሄ ምንድነው? ሰውየው እንዴት ነው ኻቲማዬ እንዳይበላሽብኝ ብሎ ማሰብ፣ የኻቲማው ጉዳይ ሊያስጨንቀው ይገባል። እንግዲህ ከኢማን ማን ነው እስካሁን ድረስ ስለ መፍትሄዎች እየተናገርን ስለሆነ እና ከመፍትሄዎቹ ውስጥ የኢማን ድክመት ከምንከላከልበትና የኢማን ድክመት መፍትሄ ከምናገኝባቸው ነገሮች ውስጥ አንዱ ምንድነው?
መጨረሻችን መጥፎ ሊሆን ይችላል፣ መጨረሻችን መጥፎ ሊሆን ይችላል ብሎ መስጋትና መፍራት
መጨራችን መስጋት። አዎ፣ ለኻቲማው ለፍጻሜው መስጋት። እንግዲህ ሰዎች ፍጻሜ አላቸው። ሰው ይሞታል፣ ድንገት ይመጣል ሞት። በምን አይነት ሁኔታ ነው የሚከተምልህ? በምን ላይ ነው የሚከተምልህ? ምን እየሰራ እየሰገድክ ነው? ወንጀል እየሰራ ነው? እንዴት ነው? ስለዚህ ሰውየው ይሄን የሚያስብ ከሆነ፣ ሁሌ ይሄ የሚያሳስበው ከሆነ አልሐምዱሊላህ ወንጀል ከመስራት ይታቀባል።
ወደ ጣዓ ይመጣል፣ ወደ ኢማኑ ይጨምርለታል።
ምንድነው? አዎ ኢማኑ ይጨምርለታል፣ ወደ ኸይር ይነሳሳል፣ ሁሌ የኸይር ነገር ያሳስበዋል። ምክንያቱም ኻቲማ ኻቲማ ይላል ማለት ነው። አላህ ኻቲማችን ያሳምርልን ወንድሞች።
ከሱእ አልኻቲማ በእርግጥ ዳዕፍ ልኢማን ነው አንዱ ትልቁ ነገር። ማለት መጨረሻው መጥፎ አወዳደቅ የሚወድቀው፣ መጥፎ አሟሟት የሚሞተው ደካማ ኢማን ካለው አንድ ሰው ወደዛ ሊዳርገው ይችላል።
ናም
ስለዚህ ኢማናችን ደካማ እንዳይሆን ያ ነገር ይረዳናል እና ቀልባችን እንዲታደስ፣ ልባችን እንዲታደስና ወደ ኢማን እንድንመጣ ይረዳናል። እና እዚህ ላይ ማትኮር መፍራትና ምናልባት እኛ ሳናውቅ ሰዎችን እያማን ሊሆን ይችላል የምንሞተው፣ ምናልባት ወይ ደግሞ የሆነ ማሲያ እየሰራ ሊሆን ይችላል።
ናም
ይህን ነገር መፍራት ነው ብቻ።
ናም
ሁሌም ይህን ነገር ፊት ለፊታችን ካደረግን ሱእ አልኻቲማ የምንፈራ ከሆነ ወደ ኸይር ነገሮች እንመጣለን። ኢማናችን ደግሞ ያን ጊዜ እየጨመረ ይመጣል ማለት ነው።
ናም ናም።
طيب ወደ ሌሎች ምክንያቶች እንመለስና ወይ ደግሞ ምናልባት እዚህ ላይ የምትጨምረው ነገር ካለ።
ወላሂ እንግዲህ እዚህ ላይ ብዙም ባልጨምርም ግን ትንሽ እንደው ማክለው ነገር ምንድን ነው እና ሰዎች ሁሌ ሰላም ሰላም የሚሆኑ ይመስላቸዋል። አሁን አላህ ስብሓነሁ ወተዓላ ሐሊም ነው። አላህ ስብሓነሁ ወተዓላ በጣም ይታገሳል ሰዎች ወንጀል ሲሰሩ ማለት ነው። በተለይ አሁን በ social media ላይ ብዙ ወንጀሎች ሊሰሩ ይችላሉ። ሰዎች መጥፎ መጥፎ ነገሮችን መጀመሪያ እንትን ይሰሩና ለሌሎችም እንዲዳረስ ያደርጋሉ። አላህ ስብሓነሁ ወተዓላ እንደው መሰበሩ እነዚህ ወንጀሎች ላይ መሰበሩ ወንጀሎች ሲሰሩ እንደው ቅጣት ላይ አለመቻኮሉ ምን ይመስላቸዋል? አንዳንድ ሰዎች በቃ አላህ እንደ ወዶላቸው ወይም ደግሞ እንደዚሁ የተዋቸው ይመስላቸዋል። ግን የአላህ ስብሓነሁ ወተዓላ ሕልም አላህ ከመጠን በላይ ታጋሽ መሆኑን ነው የሚያሳየው። ግን የአላህ ስብሓነሁ ወተዓላ ቅጣትም የምትመጣበት ቀን ይመጣል ማለት ነው። አንተ የአላህ ስብሓነሁ ወተዓላ ሕልም የሱ ከመጠን ያለፈ ታጋሽነት ሊያዘናጋህ አይገባም። ድንገት ነው የአላህ ቁጣ፣ ድንገት ነው የሚመጣው። አላህ ስብሓነሁ ወተዓላ የሆነ አምር የሱ ትእዛዝ ድንገት ነው የምትመጣው። አንተ በቃ ምንም የለም አገር ሰላም ነው ብለህ እንደፈለግ አንድ ሰው እንደፈለገ ሲጨማለቅ ድንገት የአላህ ስብሓነሁ ወተዓላ ቁጣ ትመጣለች። ድንገት የሱ ትእዛዝ የማይተላለፍ ወይም የማይታለፍ በቃ የአላህ ውሳኔ የማይሻር የሆነ የአላህ ውሳኔ ይመጣል። ከዚያ ያ ሰውዬ ሱብሓነላህ ትልቅ የሆነ ኪሳራ ትልቅ የሆነ ክስረት ይደርስበታል። ያ ክስረት የዱንያ ክስረት አይደለም፣ የአኺራ ክስረት ነው። ስለዚህ አኺራን መክሰርን የሚያክል ትልቅ የሆነ ውድቀት የለምና ሰዎች ወንጀል ስራን የሚደፋፈሩ አይ ምንም ነገር የለም ምንም በቃ መሆነው ነገር የለም ብለው ሊዘናጉ እንደማይገባ ያህል ለማስታወስ ነው ማለት ነው።
ስለዚህ አላህን ስብሓነሁ ወተዓላ ሁሌም ማስታወስ፣ አላህም ቁርአን ላይ ብሏል፣ ያ አዩሃ ለዚነ አመኑ እዝኩሩላህ ዚክረን ከሲራ።
ወላሂ ዚክረን ከሲራ። ናም
ሁሌም አብዝተን አላህን ስብሓነሁ ወተዓላ እናስታውስ ይጠበቃል። እና ይሄም አንዱ ምናልባት ኢማን መፍትሄዎች ኢማናችን ከሚጨምሩ መፍትሄዎች አንዱ ነው ብዬ አስባለሁ።
ናም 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 ኢንሻአላህ።
طيب
ሌላው ደግሞ አልወላ ወልበራ የሚባል ነገር አለ። ምንድነው? እኛ የአላህ ስብሓነሁ ወተዓላ ወዳጆች የሱን ወዳጆች መውደድና የሱን ጠላቶች ደግሞ መጥላት። ይሄ እንግዲህ በአህል ሱና ወልጀማዓ እምነት ውስጥ ያለ ነገር ነው። እንግዲህ አህል ሱና ወልጀማዓ ራሱን የቻለ እንደው የእምነት መሰረት አላቸው። ከነዚያ እምነት መሰረት ውስጥ ወይም ደግሞ እንትን ውስጥ ማለት ነው መካተት ካለበት ነገሮች ውስጥ አንዱ አልወላ ወልበራ ነው። የአላህ የሚወዳቸውን ሰዎች፣ በአላህ ያመኑ ሰዎች፣ መልካም የሚሰሩ ሰዎችን ልንወድ ይገባል። እንዲሁም ደግሞ የአላህ ስብሓነሁ ወተዓላ ጠላቶችን፣ በአላህ ያላመኑ ሰዎችን፣ ካፊሮችን ዘመድ እንኳ ቢሆኑ እንግዲህ እኛ ወዳጅነት ልናሳይ አይገባም። እንግዲህ ራህመት ልናደርግላቸው እንችላለን፣ ይገባልም። ሙስሊም ላልሆነም ሰው ራህመት እናደርጋለን። ያ አይደለም የተከለከልነው። ግን ለሙስሊም ማድረግ ያለብንን ማለት ወላ በሚባለው ጉዳይ ለሌሎች ማድረግ የለብንም። እንደዛ ስንል ደግሞ እነሱ ላይ ዙልም እንስራ ማለት አይደለም። ልብ በሉ ወንድሞቼ፣ ነገሮቹ እርስ በርስ እንዳይደበላለቁ። እነሱ ላይ ዙልም እንስራ ማለት አይደለም። እነሱን እንበድላቸው ማለት አይደለም። እነሱ ላይ መጥፎ ነገር እናስብ ማለት አይደለም። ይሄ ሊታወቅ ይገባል ማለት ነው። ግን አልወላ ወልበራ የሚባለው ነገር አላህ Subhanahu Wa Ta'ala ሙስሊሞችን ወይም ሙእሚኖችን የተለየ አድርጓቸዋል ከሌሎች። እንግዲህ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ብለዋል ማለት ነው። እና የሰሓቦችን ጥሩ ገጽታ አላህ Subhanahu Wa Ta'ala ሲገልጽ ምንድነው ያለው? በካፊሮች ላይ ጠንካሮች ወይም ብርቱዎች፣ እርስ በርሳቸው ደግሞ አዛኞች ብሏቸዋል ማለት ነው። ስለዚህ እና አላህ የአላህን ጠላቶች ለአላህ ጠላቶች ወዳጅነት የሚያሳይ ከሆነ እንግዲህ ይህ
ምናልባት ከዚህ ጋርም ተያይዞ ምናልባት ለአላህ Subhanahu Wa Ta'ala ብሎ መውደድና ለአላህ Subhanahu Wa Ta'ala ብሎ መጥላት ይሄም ነገር ነው። ምክንያቱም አንድ ሰው ለአላህ Subhanahu Wa Ta'ala ብሎ ካልወደደ ወይ ደግሞ ለአላህ Subhanahu Wa Ta'ala ብሎ ካልጠራ፣ ለምሳሌ የአላህን Subhanahu Wa Ta'ala ጠላቶችን እንደ ወዳጅ አድርጎ ልቡንም ከፍቶላቸው ከነሱ ጋር ጓደኝነት የሚፈጥር ከሆነ ኢማኑ እየተዳከመ ይመጣል። ምክንያቱም እነሱ ሌላ ነገር ላይ ነው ጊዜያቸውን የሚያሳልፉት፣ ከነሱ ጋር መምሰሉ ከነሱ ጋር መመሳሰሉ አይቀርም ነገ ተነገ ወዲያ። ስለዚህ ያን ጊዜ ደግሞ ኢማኑ ይዳከምበታል። ስለዚህ የሚወደውን ነገር ለአላህ Subhanahu Wa Ta'ala ብሎ መውደድ፣ የሚወዳቸውንም ሰዎች እንዲሁ ደግሞ የሚጠላውንም ደግሞ አላህ Subhanahu Wa Ta'ala ቁጣ ፈርቶ እነሱን ሰዎች እነሱን መጥላት የሚለው ነገር ኢማናችን ሊጨምር ይችላል ነው። ሌላው ምናልባት ከዚሁ ጋር ተያይዞ ተዋዱዕ አለ፣ ራስን ዝቅ የማድረግ ነገሮች ፍጡራኖች ዘንድና እንዲሁ ደግሞ አላህም ዘንድ ራስን ዝቅ የማድረግ ተዋዱዕ ማድረግ፣ መን ተዋድዐ ሊላሂ ረፈዐሁ አላህ፣ አላህ Subhanahu Wa Ta'ala ከፍ ያደርገዋል። እና ራስን ዝቅ የማድረግ አንዳንድ ጊዜ ራስን የማየት የመገምገም ነገሮች አሉ። እዛ ላይ ኢማኑ ሊመጣ ሊጠናከርለት ይችላል። ምናልባት እዚህ ላይ የሚጨምር ነገር ካለ።
ናም ተዋዱዕ በጣም እንግዲህ የኛ ባህሪ ሊሆን ይገባል። እኛ በራሳችን መመጻደቅ የለብንም። ጥሩ ነገር ከሰራን አላህ Subhanahu Wa Ta'ala ያገራልን ነገር እንጂ እኛ ከሌሎች በልጠን በሆነ ነገር ከሌሎች ተለይተን ግን አላህ Subhanahu Wa Ta'ala ሰትሮን በረህመቱ እንድንሰራ አድርጎን ነው ማለት ነው። ስለዚህ ተዋዱዕ ሁሌ በቃ የምናሳየው ባህሪ መሆን አለበት። መተናነስን ባህሪያችን ሊሆን ይገባል። መኩራት ይህ እንግዲህ የሙእሚን ባህሪ አይደለም። ስለዚህ ይህን በከፍተኛ ሁኔታ ልንዋጋ ይገባል። መኩራትን፣ መኩራራትን፣ መመጻደቅን፣ በሌሎች ላይ የበላይነትን ማሳየትን ልንዋጋው ይገባል። ስለዚህ መፍትሄው ምንድነው? ኢማንን ከሚያስገኙ ነገሮች ውስጥ ወይም ደግሞ ኢማንን መድከም መፍትሄ ከሚያስገኙ ነገሮች ውስጥ ተዋዱዕ ነው፣ መተናነስ። ስለዚህ መተናነስ ለሙእሚኑ በጣም አስፈላጊ ነው ማለት ነው።
ወደ መጨረሻዎቹ እየመጣን ነው። ሰዓታችን የተገባደደ ነው። ተመልካቾቻችን ኢንሻአላህ አንድ ነጥብ አለ ከመፍትሄዎች ውስጥ፣ እሱ ምንድነው? ራስን የማሳሰብ ነገር፣ ሐሲቡ አንፉሰኩም፣ ራስን ነፍስያህን መገምገም፣ ምን ላይ ነው ያለሁት፣ ምን ሰርቻለሁ፣ ምን ኸይር ስራዎችን ለነገ አሳልፌ አድርጌያለሁ። አላህ Subhanahu Wa Ta'ala ቁርአን ላይም ተናግሯል እና ለነገ አላህን Subhanahu Wa Ta'ala የምትፈራ ነፍስ ሁሌም ለነገ ምን አደረግኩኝ ምን አሳለፍኩኝ ብላ ትጨነቃለች። እና አላህ ቁርአን ላይ ምን ይላል? ሱረቱል ሐሽር ላይ ነው መሰለኝ፣ يا أيها الذين آمنوا اتقوا الله ولتنظر نفس
ያ አዩሃ الذين ما قدمت
لغد። ለነገ አንድ ነፍስ ለነገ ያሳለፈችውን ወይ ደግሞ ለሰራችውን ነገር ትመልከት ይላል አላህ Subhanahu Wa Ta'ala። ስለዚህ ራስን የመገምገም ነገሮች ላይ ምናልባት እዚህ ላይ የምጨምረው ነገር ካለ በዚሁ
ኢንሻአላህ። እንግዲህ ሙሐሰበተ ነፍስ፣ ነፍሳችንን መገምገም ሁሌ ማሰብ ማለት ነው። ምክንያቱም እንዴት ነው ምን ላይ ነው ያለሁት ቆም ብለን ማሰብ ሁሌ ማለት ነው። በራሳችን በግላችን ከነፍሳችን ጋር ሁሌ ግምገማ ማድረግ፣ ምን ላይ ነው ያለሁት፣ ኸይር እየሰራን ከሆነ አላህ እንዲጨምርልን ተውፊቅ እንዲሰጠን እንዲቀበለን፣ ኸይር ካልሰራን በተቃራኒው ላይ ካለን ደግሞ ምንድነው ማድረግ ያለብን? መታቀብ፣ ከማንኛውም መጥፎ ነገሮች መራቅና ራሳችንን ማዘጋጀት። አላህ Subhanahu Wa Ta'ala እንዳለው ያ አዩሃ الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله። ነፍስ እንግዲህ እናንተ በአላህ ያመናችሁ ሰዎች ሆይ አላህን ፍሩ፣ ነፍስ ለነገ ምን ማድረግ ትዘጋጅ። እንግዲህ መዘጋጀት እንግዲህ ሙሐሰባ ነው፣ ነፍስን መገምገም ነው ማለት ነው። ግምገማ ያስፈልጋል። እንግዲህ ሰዎች የተለያዩ ድርጅቶች ግምገማ አለባቸው፣ የተለያዩ የመንግስት ድርጅቶች ግምገማ አለባቸው። ግን ከሁሉም በላይ ትልቁ ግምገማ እኛ ራሳችንን ነፍሳችንን የምናደርገው ግምገማ ነው ማለት ነው። እንግዲህ በመገምገም ጥሩ ጎናችንን እናውቃለን፣ ደካማ ጎናችንን እናውቃለን፣ እንዘጋጃለን። ይሄ እንግዲህ ከመፍትሄዎች ውስጥ አንዱ ነው።
ያው ኢንሻአላህ እንግዲህ ያው ተመልካቾቻችን የተከበራችሁ ወንድሞችና እህቶች እስካሁን እየተከታተላችሁ ያላችሁት የኢማን ድክመት ምልክቶችን እንዲሁ ደግሞ ምክንያቶችን እንዲሁ መፍትሄዎቹን ተናግረናል። አላህ Subhanahu Wa Ta'ala ተጠቃሚዎች አድርገን እኛም ተናጋሪ ሳይሆን እኛም ነገም በዚሁ በተናገርነው አላህ Subhanahu Wa Ta'ala ኸይር ጀዛችንን የሚከፍለን፣ እናንተም ደግሞ ስላዳመጣችሁ ተጠቃሚዎች አድርጋችሁ እንዲሁ አላህ Subhanahu Wa Ta'ala እጥፍ ድርብ አድርጎ ኸይር ጀዛችሁን ይክፈላችሁ። አላህ Subhanahu Wa Ta'ala እዚሁ እንደሰበሰበን ጀነት ውስጥ ይሰብስበን። ባረከላሁ ፊክ፣ አሕሰነላሁ ኢለይክ ወጀዛከላሁ ኸይረን ኡስታዝ ጀማል።
ወአንቱም ከዛሊክ ኢንሻአላህ። እንግዲህ ወንድሞቼ ስለ ኢማን ድክመት ምልክቶቹ፣ አስባቦቹ፣ መንስኤዎቹ ተናግረናል። በስተመጨረሻ ደግሞ መፍትሄዎቹን ተናግረናል። እንግዲህ ሁላችንም ወደ ኢማን ተመላሾች፣ ኢማን የሚጎዱ ነገሮችን ጥቀን አዋቂዎችና በስተመጨረሻ ኢማናችንን አጠናክረን ወደ አኺራችን በትክክል ተመልሰን ራሳችን አዘጋጅተን አላህ ስብሓነሁ ወተዓላ በሚወደው ሁኔታ ወደ እሱ የምንመለስና ኻቲማችን ያማረች ኻቲማ እንዲያደርግልን ምኞቴ ነው። ወንድሞቼ እህቶቼ፣ ስላዳመጣችሁን በጣም እናመሰግናለን። ሁሌም የምንወፈቅ ሰዎች አላህ ያደርገን። ጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ።